አስፋልት ላይ አስቀምጠው በኦራል መኪና ነው የሄዱበት።
ሂትለር ምናልባት ሰርቶት ይሆን?
ፍርድ ቤት ዝም ብሎ ብይን ይሰጣል።
እዚህ ጋር ቆረጡት። ሶስት ጊዜ ነው ቆረጡት። ይሄኛው ነገር
እኔ ማላውቀው ታብሌት ነው።
ግሉኮሱን ነቃቀለ።
ይጎትታሉ በፒንሳ።
አማራ ማለት በኦሮሞ ላይ እንደዚህ አድርጓል፣ ኦሮሞ በአማራ ላይ ይህን ፈጽሞ ነበር።
ከ25ቱ 22ቱ ኦሮሞ።
የዳቦ ቅርጫት እየተባለች በምትጠራው በዚች ምድር ህዝቡ ለቅኝ ግዛት ተንበርክኮ የተፈጥሮ ሀብቱ ተመዝብሮና በንብረቱና በሀገሩ ሳያዝ የባርነት ቀንበር እንዳይጫንበት እኛ እናስብላችኋለን፣ የእኛ ባህል ከእናንተ ይሻላል ተብሎ በመጤው ባህል እንዳይወረር ለወገናቸው ነጻነት ሲሉ ግንባራቸውን ለጥይት ደረታቸውን ለጦር የሰጡ የነጻነት ታጋዮችን ያፈራች፣ ኢትዮጵያዊነት ሱስ ሆኖባቸው ከመበታተን ይልቅ መደመርን የሚዘምሩ የሀገር መከታዎች እናት ናት። የእናት ሆድ ዥንጉርጉር እንዲሉ በዛኛውም ዘመን ወንድሞቹን ክዶና ሰልሎ ወገኑን ለቅኝ ገዢዎች አሳልፎ የሰጠ ባንዳ ዛሬም ላይ ደግሞ ጭቆናን ጠልቶ አምባገነኑን ስርዓት ለመገርሰስ የታገለው ስልጣኑን ለማቆየት አፈናና ግፍ መፈጸምን መመሪያው አድርጎ ለሀገሩና ለወገኑ ነጻነት ድምፁን የሚያሰማውን በማፈን የሰው ልጅ አእምሮ መቋቋም የማይችለውን ዓለም የኮነነውን ጭካኔ በይፋ መፈጸሙን ተያያዘው። አሁን እስካለንበት ድረስም የተለያዩ ህዝባዊ ጥያቄዎች ይነሳሉ። የየወቅቱም አስተዳደሮች በየራሳቸው መንገድ ለጥያቄዎች ምላሽ ሰጥተዋል። ግማሹ ሽፍታ ነው በማለት በአደባባይ በመስቀል፣ ሌላው በመረሸን፣ ሌላው ደግሞ በአፈና፣ ብቻ እንደ መሪዎቹ ምላሹ ይለያያል። ዜጎች ላይ የተለያዩ የመብት ጥሰቶች መፈጸማቸውና ሙስናና ዘረፋ መበራከቱን ተከትሎ ባለፉት ዓመታት የህዝቡ ጥያቄ በመበርከቱ የህዝብ ጥቅም እንዲረጋገጥና የህግ የበላይነት እንዲከበር የህዝቡን ጥያቄዎችና ጫናዎች ተከትሎ የአመራር ሽግሽግና አዲስ ጠቅላይ ሚኒስትር ተሰይሟል። አዲሱ አመራርም የህግን የበላይነት የማረጋገጥ በተለይ የዜጎችን መብት የማስከበር ስራ የሚሰራ መሆኑን ቃል በገባው መሰረት በጠቅላይ አቃቢ ህጉ የተሰየመው በሰብአዊ መብት ጥሰቶች ምርመራ ላይ ትኩረት አድርጎ የሚሰራው የምርመራ ቡድን ባከናወነው ምርመራ ባለፉት ዓመታት የብሔራዊ መረጃና ደህንነት ባለስልጣናትና አባላት የመንግስትን ስልጣን ያለአግባብ በመጠቀም የሰብአዊ መብት ጥሰቶች መፈጸማቸውን በሪፖርቱ አመላክቷል። የጭካኔ እጆች አርፎባቸው ታሪክ ለምስክርነት ያተረፈቻቸው ጥቂት እማኞች የብርሃን አልባዎቹን ቤቶች ምርኮኞችን ውሎና ዳር ይነግሯቸዋል። በ1999 ዓ.ም. የሐዋሳ ዩኒቨርሲቲን የተቀላቀለው ዳባ ገሬ በዩኒቨርሲቲው የኦሮሞ ተማሪዎች ፕሬዝዳንት ነበር። ከለገደንቢ የወርቅ ማውጫ የሚወጣው ፍሳሽ ኬሚካል ህዝቡ ላይ እያስከተለ ያለውን ጉዳት መንግስት ሊያየው ይገባል በሚል በወቅቱ የተነሳውን የተማሪዎች ጥያቄ አስተባብሯል።
የኦሮሞ ተማሪዎች ብቻም አይደለም፣ ብዙ እዛ ግቢ ያሉ ተማሪዎች ሀሳባችን ተረድቶ አብረን ነው የምንሰራው ስለነበር ሀሳባችን ተቀብሎ ከኛ ጋር የወጡም ብዙ ነበሩ። በሰላማዊ በኩል ነው ያለቀው። ድንጋይ አልተወረወረ፣ ተማሪ አልተጎዳ። ግቢ ውስጥ ብለን እየዞር ስሜታችን አውጥተን ተናግረን ነው ተመልሰን የገባ ነው። Then ምን ይሆናል? ልክ በንጋታው ማለት ነው። ይሄ ታህሳስ 14 ቀን ነው። ታህሳስ 16 ቀን ደግሞ ወደ 11 ሰዓት ከግቢ ወጣን። ጓደኛዬ ነው ይዞን የወጣ። ግሮሰሪ ነገር ነበረች። እዛ ቁጭ ብለን እየተጫወትን ሲወጣ ሶስት ፖሊሶች አሉ፣ ሁለት ሲቪል የለበሱ አሉ። ከኔ ጋር ወንድም እንፈልግሃለን አሉ። ለምንድን ነው የምትፈልጉኝ? አይ ዛሬ የፍቅር ሐይቅ ጋር ነበርክ፣ የተጣለ ብር አግኝተሃል አሉ። እኔ ሲጀመርም አልሄድኩም፣ ከግቢም አልወጣውም፣ አላየውም፣ አወቅኩባችሁ አልኩኝና ልሮጥ ሞከርኩ። እዛ ያዙኝ፣ መኪና ላይ ወረወሩኝ።
55 ዓመት ተፈርዶበት ወደ 14 ዓመት የተቀነሰለት አንዱዓለም አያሌው በ1997 ዓ.ም ፍኖተ ሰላም የቅንጅት ፓርቲን በመወከል ለፓርላማ ተመርጧል። ፓርላማ አልገባህም በሚል በብር ሸለቆ ለ2 ወራት ታስሯል። በ2003 ዓ.ም ወደ ኤርትራ አቅንቶ አርበኞች ግንቦት ሰባትን ተቀላቀለ። ለተልዕኮ ሱዳን በነበረበት ወቅት ነው ተይዞ ወደ ኢትዮጵያ የመጣው።
ጥናት ሲያደርጉ እዛ ተወልዶ ያደገ የአክስቴ ልጅ አለ። ሱዳናዊ ነው። አባቱ ሱዳን ነው፣ እናቱ የኔ አክስት ነች። እና እሱን በመያዝ እሱ እንዲቀጥረኝ ከቤቱ እንዲቀጥረኝ በማድረግ ከበው እኔ ወንድሜ ቀጥሮኛል ብዬ ወደ ቤት ስሄድ አራት ትግርኛ ተናጋሪ ሰዎች እና ሁለት ሱዳናዊ የደህንነት አባላት መሳሪያ ደቅነው እንዳትንቀሳቀስ አሉኝ። ያዙኝ። ወዲያውኑ ወደ መኪና አስገቡኝ። ወደ መኪና ከገባው በኋላ ወዲያው መርፌ ነው የወጉኝ። በወቅቱ እነሱን በጣም ያበሳጫቸው ነገር ኤርትራ በነበርኩበት ወቅት አስመራ ከአቶ አንዳርጋቸው ጽጌ ጋር አስመራ ሄጄ በኤርትራ ቴሌቪዥን interview አድርጌ ነበር። በኤርትራ ቴሌቪዥን ያደረግኩት interview ኢትዮጵያ ውስጥ ያሉ ተቋማት ከጠቅላይ ሚኒስትር ጽሕፈት ቤት ጀምሮ እስከ ማረሚያ ቤት ድረስ ያሉ የጸጥታ፣ የደህንነት፣ የኢትዮጵያ መከላከያ ሰራዊት የመኮንኖች proportion ከህዝብ ጋር ሲነጻጸር በወቅቱ 59 ጀነራሎች ነበሩ። ከ59 ጀነራሎች ውስጥ 47ቱ ከአንድ ብሔር ብቻ የነበሩ ናቸው ብዬ በድፍረት ሳይሆን በመረጃ አስደግፌ interview ስላደረግኩኝ ከንጉሱ ስርዓት ጀምሮ የነበሩትን ሁለት ስርዓቶች ከኢህአዴግ ጋር እያነጻጸርኩ ነበር በወቅቱ የገለጽኩት። የአፄ ኃይለሥላሴ የዘውዳዊ አገዛዝ ምንም እንኳን እሳቸው በ75% የአማራ ብሔር ተወላጅ ቢሆኑም ነገር ግን የጦር ጀነራሎቻቸው በብዛት የኦሮሞ ተወላጆች ነበሩ። የደርጉን አገዛዝ ስንመለከት የጦር ጀነራሎች በብዛት የጦር ጀነራሎች የኦሮሞ ተወላጆች ናቸው። ምክንያቱም የኦሮሞ ሕዝብ በህዝብነት ትልቅ ነው። ስለዚህ ብዙ ሰራዊት አለው። ከብዙ ሰራዊት ደግሞ ወደ ላይ የሚወጣው የመከላከያ አመራሮች ትልቁና በቁጥር ብዙ የሆነው ብሔረሰብ አባላቶች ናቸው። ይሄ እኔ ዝም ብዬ ለጥላቻ ወይም የኦሮሞን ማህበረሰብ ትልቅ ለማድረግ ስለፈለኩ ሳይሆን በወቅቱ የነበረው የመከላከያ ሰራዊት ከብሔር ከቆዳ ስፋት አንጻር ብዙ ሰራዊት የሚመጣበት ቀጥሎ የአማራ ብሔረሰብ ነው፣ ቀጥሎ እያለ ይሄዳል። ነገር ግን በፍጹም በታሪክ ታይቶ በማይታወቅ ደረጃ even የዘውድ አገዛዝ እንኳን ያላደረገውን የዘውድ አገዛዝ ያላደረገውን እንኳን በፍጹም የጦር ጀነራሎችን ከአንድ ብሔረሰብ ብቻ በማሰባሰብ አገዛዙን ጠንካራ ለማድረግ ጥረት ማድረግ ተገቢ እንዳልሆነ ገልጫለሁ። ይህ ማለት ግን አጠቃላይ የትግራይ ህዝብን እንጠላለሁ ማለት አይደለም። የትግራይ ህዝብና ህወሓት የተለያዩ ናቸው በእኔ ሀሳብ።
ዮናስ ጋሻው ከመኖሪያው ባህር ዳር አደናና ክትትል ሲበረታበት ወደ አዲስ አበባ ሸሽቶ እህቶቹ ጋር ሳሪስ አቦ አረፈ። ጥር 5 2009 ዓ.ም ከቤተ ክርስቲያን መልስ ከእህቶቹ ጋር ሻይ ቡና ለማለት እየተጠባበቁ ሳለ ማንነታቸውን በማያውቃቸው አካላት ተይዟል።
ወደ መገናኛ የሚሄድ ታክሲ ነው። እዛ አስቆመን። እነሱን ቦታ ሰጥቼ እኔ ኮፈን ዋጋ ከተቀመጥኩ በኋላ ከዛ ታክሲው ጋር ግርግር ተነሳ። ውረድ አሉ። እንፈልጋለን፣ ሌባ ነው፣ ሌባ ነህ፣ እንፈልግሃለን፣ ውረድ አሉ። ማኔ ምናምን ስላቸው አንተ ለህግ ተገዥ አይደለም፣ ለህግ ተገዥ ነኝ፣ ግን እኔን ስትይዙ የሚያስፈልጋችሁ ህጋዊ ሆናችሁ መጣችሁ ነው ልጠይቁ የሚችሉት። ሌባ ከሆንኩ ደግሞ የተሰረቁት እቃ የት አለ፣ የትኛው ነው ተሰራቂው ምናምን ብለን ንግግሩ በጣም እንትን እያለ ሄደ፣ እየበረታ ሄደና መኪናዋን አስቆሙና ተሳፋሪውን ውረዱ አሏቸው። እጄን በካቲ እናስገቡና የሆነች ታልጋ የለውም መኪናው፣ በዛ መኪና ውስጥ ጫኑኝና እናንተ ከኋላ ተከተሉ አሏቸው። እንትኖች ሚኒተሪ ለባሾችን እና ሲቪል የለበሱትን በዛ ሰዓት አዳና ሲያድኑ የነበሩትን ማለት ነው፣ ክትትል ሲያደርጉ የነበሩትን።
ከዛ በኋላ ምንድነው የሆነው? አፌና እንትን አሉኝ፣ በጨርቅ እንትን አሉኝ፣ አይኔን እንደዚህ በጥቁር ነገር አሰሩኝ። ከዛ በኋላ ጫማዬን ፈቱት፣ ቀበቶዬን ፈቱ፣ ፍተሻ አካሄዱ። አይኔ ተሸፍኗል እና ማየት አልችልም። ነገር ግን ኮተቤ መሆኑን ያወቁት ኮተቤ ኮተቤ ይላል፣ ታክሲ ማለት ነው። ጥይት ምናምን የሚተኮስበት የደህንነት ማሰልጠኛ ጫካ ነገር አለ ኮተቤ ውስጥ። ወደዛ ነው ይዘውኝ የሄዱት። እዚህ ጫካ ላይ እንዴት ልታመጣ ይቻልክ? ሌባ ነህ ብለህ አይደል ያዝክ? አይደለም፣ ሌባ አይደለም፣ ዋና አሸባሪ ነህ። አማራ ክልልም ስንትን ባህር ዳር ላይ ምናምን በተለያዩ ሰዓቶች አድማዎችን ምናምን ስታስደርግ ከኤርትራ ደርሰህ መጣህል ምናምን እንደዛ አይነት ወሬ አወራ።
ዮናስ ከቤተሰቡ የግፍ ቀማሽ የሆነው የመጀመሪያው አይደለም። እንደውም በሕይወቱ ትርጉም ያላቸውና የሚወዳቸውን አጥቷል።
Father ባለስልጣን ስለነበረ፣ የደርግ ባለስልጣን ነበር፣ ትግል አድርጎ ነበር ማለት ኢህአዴግ እንዳይገባ አስተዋጽኦ ከፍሎ ነበር ትለኝ ነበር። እነሱ ሲገቡ ነው በኬንያ ወጥቶ ጀርመን ሄደ፣ ሞተ እዛው ሳናገኝ አንዴ ብቻ ነው ደብዳቤ ጻፈልኝ። እና ያ ያለ ምንድነው የሆነው? እናታችንን ባልሽን አምጪ ተብላ ለተወሰነ ጊዜ ለ6 ወር ነው ምናምን እንደዚህ አስረዋት ነበር ኢህአዴግ እንደገባ ማለት ነው። ፋይናንስ ውስጥ ሆና ነበር የምትሰራው። እዛ ልከው ባያት ግን ዲፕሎማ ይዛ በዛ ሰዓት 91 ላይ ነው ወደ ፈረስ ቤት ሄደች። ሁለቴ በገንዘቡና አንዴ እንድትቀማ ተደረገች በዛ። ከዛ ቁልፏ ተቀርጾ ካዘናው ተከፍቶ ብር እንዲወሰድ ተደረገ። የደሞዝ የምትከፍለው ማለት ነው። በተለያየ አይነት መንገድ እንትን ተባለባት፣ ግፎቹ ተፈጸሙባትና መጨረሻ ላይ እሷን ገደሏት። ይህ ስሜት ስለነበረበት ትልቅ ወንድሜ ይቃወም ነበር። 4 ኪሎ ተማሪ ነበር። እዚህ ተመርቆ ወጥቶ አንድ ዓመት እንደቆየ ባህር ዳር ላይ በ97 በወራል መኪና ሜላት ከሚባል ሆቴል ላይ ደብድበው ካወጡት በኋላ አስፋልት ላይ አስቀምጠው በወራል መኪና ነው የሄዱበት። እንደዚሁ አጽሙን ሰብስቤ ነው የቀበርኩት። ለምን በቤተሰቦች አይበቃም አለ። ለምን አንተ ትንሽ አቆይ፣ ለወለድካት ልጅስ ትንሽ ለምን አታስብም አይነት ነገር አለ።
በወቅቱ የዩኒቨርሲቲ ተማሪ የነበረው ከፍ ያለው ጠንካራና የተስተካከለ ቁመና የነበረው መልከ መልካም ወጣት ነበር።
ሲይዙኝ ምንም ነገር የሚያውቀው ነገር የለኝም። Like just ስፓልት ላይ ሲደርስ ተከብበ እንትና ብዙ military የለበሰ ፖሊሶች፣ ወታደሮች ከበቡን። ከዛ አንድ ሰው ቁም ትፈለጋለህ እንደዚህ ያለኝ ሰው የለም። ተኩስ ተከፈተ። ተኩስ ሲከፈት እኔ ይሄ ግራ እግሬ ተመታ፣ ወደኩት። ከዛ ብዙ ተኩሶች ነበሩ፣ ቦምብ ነበረ እና ሶስት ልጆች ሁለት ልጆች እዛ ሞቱ። አንዱ ሆስፒታል ከገባ በኋላ ሞት ያሉኝ። ሆስፒታል ትንሽ እኔን ይረዳኝ ነበረ፣ ከኔ የተሻለ ነበረ። ከዛ በኋላ ደግሞ ሞት ያሉኝ። ሲመታ ራሴን ስቻለሁ። ራሴን ስቼ ከዛ ፖሊስ ሆስፒታል ራሴን ነው አወቅኩት። ከዛ ፖሊስ ሆስፒታል ደግሞ ይሄኛው እግሬ ሊቆረጥ ሲል እዚህ ጋር ቁርጭምጭሚቱ ጋር ትንሽ ቆስሎ ነበረ። አይቆረጥም ብዬ እኔ ግሉኮስ ቆረጥኩት። ከዛ ግሉኮስ እንደገና በማደንዘዣ ይወጉኝና ከዛ እግሬ ሲቆረጥ ሲነሳ እግሬ ተቆርጧል። እዚህ ጋር ነው ተቆረጠው። ከዛ ከፍ ብሎ እዚህ ጋር ቆረጡት። ሶስት ጊዜ ነው ቆረጡት ይሄኛውን እግሬ። አንደኛ እኔ ፍቃደኛ መሆን አለብኝ እግሬ ሊቆረጥ። እኔ ፍቃደኛ ባልሆን ወይ ቤተሰቦቼ ተጠርቶ ቤተሰቦቼ ተመክሮ ቤተሰቦቼን አነጋግሮ ሕክምና ወይ surgery መደረግ ነበረበት። ይሄ ከባድ ሕክምና ስለሆነ ቤተሰቦቼ ባልተጠሩበት እኔ አንድ ሰው ባላይ የሚታይበት ቦታ አይደለም፣ በድብቅ ቦታ ነበርኩ። እኔ የተኛሁበት ቤት አንድም ሰው አይገባም ከፖሊሶችና ከተወሰኑ ሐኪሞች በስተቀር። እና እኔ በቃ ማደንዘዣ ይወጉኛል። ከዛ ሲነቃ እንደገና መልሶ ይወጉኛል። በዛ ሁኔታ ነው እግሮቼን የቆራረጡት።
ታፈረ መኮንንና ጓደኞቹ ደግሞ ታህሳስ 25 ባህር ዳር ሲጨዋወቱበት ከነበረው ካፍቴሪያ ወጥተው ወደ ቤታቸው እያቀኑ በነበረበት ወቅት ነበር የተያዙት።
ቀጥታ ሁላችንም ወደ የቤታችን ለመጓዝ ለመለያየት ስንል በቃ ከኋላችን መኪና የጫኑ ወታደሮች፣ ፖሊሶች፣ ደህንነቶች በቃ ዙሪያውን ከበውናል። ከበቡን፣ ያዙን። እኛ ምንድን ነው ይሄ ነገር ብለን ግራ ገባን። ከዚያም በኋላ ያው በጣም አሰቃዩን። እዚያው ላይ ሸፈኑን። መኪና ላይ እያወጡ እንደ ኩንታል ማለት ነው እየወረወሩ ሸፍነውናል። አይናችንን ጣሉን። መጀመሪያ ወደ ፖሊስ ጣቢያ 9ኛ ፖሊስ ጣቢያ ወሰዱን። እዚያ ደበደቡን። ከብዙ ድብደባ በኋላ አንስተው ወደ መድኃኔዓለም ወሰዱን። መድኃኔዓለም ስንደርስ እዚያው ቤተክርስቲያኑ አካባቢ ገባ ብለው ቆሙ። እዚያም በኋላ እልፍ ብለው የተወሰኑ ሰዎች ደግሞ ጉድጓዱን ጨርሳችኋል፣ ቆፍራችሁታል ምናምን ይሏቸዋል። እንግዲህ ምናልባት ለማስፈራራት ሊሆን ይችላል፣ የምናውቀው ነገር የለም። አሁን ጨርሰናል ምናምን እንደዚህ ስሏቸዋል። አሁን እርምጃ ከመውሰዳችን በፊት ትናገራላችሁ አትናገሩ? እኛ የምናውቀው ነገር ስለሌለ የምትፈልጉት እርምጃ መውሰድ ትችላላችኋል ነው። እዚያም በኋላ ከዚህ ከመኪናው ወረዱ። ደህንነቶች እና ፖሊሶች ውጭ ነው ይነጋገራሉ። ከዚያም በኋላ ቆዩና ገቡና ወደ መኪናው ይዘውን ወደ መኮርን ሄዱ። መኮደነ የሆነች ቀዝቃዛ ቦታ፣ ጠባብ ቦታ አስገቡን። እዚያም ተወሰነ ምርመራ አረጉን፣ ደበደቡን። የሚደበድቡን የተወሰኑ ሰዎችን እየጠሩ ነው፣ ታውቋቸዋላችሁ። አቶ ገዱ አንዳርጋቸው የክልል ርዕሰ መስተዳድር ነው። አቶ ሻምበል ከበደ ደግሞ በወቅቱ የሲቪል ሰርቪስ ምክትል ቢሮ ኃላፊ የነበረ ነው። ሻምበል ተቀባ ማነው ተቀባ ማነው የሚሉት ደግሞ የጎንደር ከንቲባ ነው። እሱ እንዲያውም አላውቀውም። እነዚህ ምን ይሏችኋል? እነዚህ የሚሰጧችሁ ድጋፍ ምንድን ነው ምናምን ይሉናል። እኛ እነዚህ ሰዎች አቶ ገዱን ያው በቴሌቪዥን ነው የምናውቀው፣ ከዚያ ውጭ የምናውቀው ነገር የለም። ርዕሰ መስተዳድር መሆኑ እናውቃለን። የምናየውም በቲቪ ነው እንደናንተ የምናየው እንጂ ከዚያ ውጭ ግንኙነት የለንም። አቶ ሻምበል የሚባልም አናውቀውም፣ ያላውቀውም አለ። ከዚያም በኋላ ያንን እንድናምንላቸው ያው በጣም ደበደቡን። አስመሹና 10 ሰዓት ሲሆን ከዚያ ከመኮድ በመኪና ወጣው ያው እንደተሸፈነን ያ ሁላ ሲሆን እንደተሸፈነን እንደገና በዚህ በመሃል ከተማ አድርገው ጣቢያ 9 ወሰዱን። ያው ቀበሌ 16 ጣቢያ 9 የሚባል አለ። በጣም ማሰቃያ ቦታ ነው ያ። እዚያ ወሰዱን። እዚያ በጣም ይገርፉን ነበር። ብዙ መረጃዎችን እንድንነግራቸው ይጠይቁናል።
በጎንደር ታች አርማጭሆ በእንስሳት እርባታ ይተዳደር የነበረው ሚኪያስ ተስፋዬ በ2008 ዓ.ም በነበረው ሁኔታ አማራነት ወንጀል አይደለም በሚል ንግግር የምትታወቀው ንግስት ይርጋ ከታሰረች በኋላ እሱን ይከታተሉት ነበር።
ፖለቲካ ውስጥ እንትን የለኝም ነበር፣ ፍላጎትም የለኝም። አንድም ራሴን ለማዳን ነው ራሱ ወደዚህ ውስጥ የገባሁት። በቃ መታገል እንዳለብኝ ለሀገሬም እህቴንም ራሱ በቃ ከዚህ ውስጥ ምናልባት ላወጣ ትችላለህ የሚል እምነት ነበረ።
ለሚኪያስ የግንቦት 7 አባል መሆኑን የነገረው ነገር ግን የህወሓት አባል የነበረው እሸቴ ግደይ ወደ ኤርትራ ወስዶት ከአንዴም ሁለት ጊዜ በህገ ወጥ መንገድ የጦር መሳሪያ ካስገቡ በኋላ በደህንነት አባላትና በልዩ ኃይሎች ሚኪያስን ከነጓደኞቹ በቁጥጥር ስር እንዲውል አድርጎታል። በግብርናና በሶሺዮሎጂ የተመረቁት አቶ ዮሐንስ ተረፈ በሙያቸው በተለያዩ የመንግስትና የግል ተቋማት አገልግለዋል። ለነጻነቴ ስለታገልኩ ነው የግፉ ቀማሽ የሆንኩት ይላሉ።
ጣይቱ ሆቴል አድሬ ፊት ለፊት እዚያው ዕቃ ይዤ ወደ ባህር ዳር ለመሄድ መኪና እየጠራሁ እያለሁ ነው የያዙኝ። ያ መኪና ምን ይዞ መጣ? 8 ደህንነት ጭኖ ነው የመጣው። አንድ ሴት ነች። ከዚያ ያ መኪና ላይ ና እንጂ ግባ፣ ለምንድን ነው ዘገየህ እኮ አሉኝ። እኔ እዚያ ስገባ የሀገር ውስጥ ደህንነት ነኝ፣ አንተ በህግ ትፈለጋለህ አለኝ። መታወቂያን አውጣ አለኝ። መታወቂያ አወጣሁ። ከዚያ መታወቂያ ካየ በኋላ እንደገና ደወለ። አዎ እሱ ነው እሱ ነው የሚል ድምፅ ሰማሁ፣ በሱ ስልክ ማለት ነው። ከዚያ በኋላ ከመኪና ላይ ውረድ አሉኝ። ወዲያውን እንደወረድኩ በጥቁር ጨርቅ ነው የሸፍነው በትንሿ መኪና ላይ ያስገቡኝ።
ከአዲስ አበባ የተያዘው አብደታ ታደሰ ለ43 ቀናት ስለታሰረበት ስፍራ በአጋጣሚ በመስማቱና አእምሮ ውስጥ በቀሩት ምልክቶች ወደ ስፍራው መራን። የአብደታ ገለጻ በአእምሯችን የቀረጸውን ያንን ስውር የሰቆቃ ቤት ስፍራው ስንደርስ በእውን አገኘ ነው።
ጊዮርጊስ አካባቢ ነው የያዙኝ። 1 ሰዓት አካባቢ ይሆናል ከምሽቱ። ልክ መጥቶ ከቤት እንደመጡ የማይታወቁ የሆነ መኪና አመጡና ክላክስ አድርጎብኝ አደናበሩኝና ወዲያው አፍኖኝ መኪና ውስጥ ነው ያስገቡኝ። መኪና ውስጥ አስገቡኝ። ወዲያው አይኔ ታሰረ። እዛው እየመቱኝ በምን እየመቱኝ ተደፈውና መኪናው ተነሳ። ከአንድ በግምት አንድ 40-50 ደቂቃ ይሆናል። ተመልሼ እዚህ class ውስጥ ነው ራሴን ያየሁት።
አይናቸውን የተሸፈኑት የዚህ ቤት ምርኮኞች የት እንደታሰሩ ላያውቁ ይችላሉ። ይህ ግድግዳ ግን እነሱን በደንብ ነው የሚያውቃቸው። ስቃያቸውን ማስቆምና እንባቸውን ማበስ ባይችልም በእጅ ጽሑፋቸው የከተቡትን ለታሪክ በማቆየት ቃሉን ጠብቋል። አንደበት የሌለው ግዑዙ ግድግዳ ዛሬ መናገር ጀምሯል።
በጣም ራሴን ደክሜ እዛ ተደብድቦ እዚህ ጋር ጥሎኝ ነው የሚሄዱት። ተደብድቤ ስመጣ ይችኛዋ ነገር በጣም ሲሰማኝ ይሄን ነው የሚጽፈው። Always there is legal element in the personal emotion ማለት ሰዎቹ የመርማሪዎቹ ጭካኔ personal ነው የሚመስለው። በቃ እኔ በግል የሆነ ነገር የጎዳዋቸው ነው የሚመስለው።
በማዕከላዊ ወንጀል መርማሪ የነበረው ዋና ሳጅን አላየም አበጀ ከታፋኞቹ መካከል ነው።
በሰዓቱ የነበረው የፌዴራል ፖሊስ ወንጀል ምርመራ ቢሮ ሽብር ወንጀል ምርመራ ዲቪዥን ኃላፊ የነበረው ምክትል ኮማንደር አለማየሁ ይባላል። እሱ ለእስረኛ አስተዳደር ለኮማንደር መለስ ይባላል። እሱን እንዲጠራ ተደረግኩ። ጠራኝ። ከዛም በኋላ ወደ ምክትል ኮማንደር አለማየሁ ቢሮ ገባሁ። ቀጥታ ቁጭ በላ ላይ ቁጭ አልኩ። ከዛ እጄን በካቴና አሰረኝ። እጄን በካቴና አስሮ ምን ነበረ ችግሩ ስለው አይመለከትህም፣ ትታሰራለህ ትታሰራለህ ነው ያለኝ። ጥር 13 ማለት ነው። በዛው ቀን ታስሬ ወጣሁ። እንደገና በካቴና እንደታሰርኩ አሁንም ወደ ምክትል ኮማንደር አለማየሁ ቢሮ ገባሁ። ከዛም በኋላ የምናውቀው መረጃ አለ፣ የምናውቀው መረጃ እስካልሰጠህን ድረስ አንተን እናስራሃለን አለኝ። ከዛ መኪና ውስጥ ነው ያስገቡኝ። መኪና ውስጥ አስገቡኝና የመኪናው ኋላ ላይ እንትን እንድተኛ ነው ያደረጉኝ። ጭንቅላቴን ረገጡኝ። በዚህኛውም በኩል ካቴና አምጥተው እግሬን በካቴና አሰሩኝ፣ እጄን ማስር። ከዛም ከወንጀል ምርመራ ቢሮ ወይም በተለምዶ ማዕከላዊ የሚባለው ቦታ ላይ ይዘውኝ ወጡ። ከዛ በጣም አዞሩኝ አዞሩኝ አዞሩኝ። መጨረሻ ላይ የማላውቀው ቦታ ወስዶ ground ውስጥ ከተቱኝ። አይኔ እንደታሰረ ማለት ነው።
እነኚህ ታሳሪዎች በምርመራ ሂደት የተሰቃዩባቸው ላይኛውና ታችኛው እየተባሉ የሚጠሩት የማዕከላዊ ባለብረት በር ክፍሎች የተለያዩ የስፋት መጠን አላቸው። እጅግ በጣም ቀዝቃዛውና ሳይቤሪያ እየተባለ የሚጠራው 9 ክፍሎች ሲኖሩት በአንድ ክፍል ውስጥ አራት እስረኞች ለየብቻቸው የሚታሰሩበት ሌላ አራት ክፍሎች አሉት። የተያዙ ሰዎች በሕገ መንግስቱ አንቀጽ 19 ንዑስ አንቀጽ 3 መሰረት በ48 ሰዓት ፍርድ ቤት የመቅረብ መብት ያላቸው ሲሆን በዚህ ጊዜ የያዛቸው አካል ፍርድ ቤት ማቅረብ ካልቻለ አካላቸውን ነጻ የማውጣት ክስ በቤተሰቦቻቸው አሊያም በጠበቃቸው አማካኝነት ለፍርድ ቤት የማቅረብ መብት አላቸው። እነዚህ ተጠርጣሪዎች ግን በማን እንደተያዙና የት እንደታሰሩም አይታወቅም።
ከቤተሰቦች የተሰቃየ ያልሄዱበት ፖሊስ ጣቢያ የለም። ሰው የሚሄደው ቤተሰብ የሚሄደው የሚታወቀው ማዕከላዊ ነው። እዛ ሄዳሉ፣ አላየንም፣ ምንም የለም ይላሉ። ሌላ ፖሊስ ጣቢያ ሄዳሉ። ምኒልክ ሆስፒታል፣ ጳውሎስ፣ በእያንዳንዱ ሬሳ ቤት ገብቶ ሬሳ እያገላበጡ ፊታቸው እንደዚህ እያዩ እኔን እየፈለጉ ነበር እና መጨረሻ ላይ ተስፋ ቆርጦ በየቦታው ደግሞ ሰው ተገሎ ሲጣል ስለነበረ እየፈለጉ በቃ እዚህ ሰው የሞተ ሰው ተገኘ ሲባል ሄዶ ፊቱን ነው የሚያዩት፣ እኔ አይደለም። እና መጨረሻ ላይ ተስፋ ቆርጦ በቃ ሞተዋል ብሎ።
በጸረ ሽብር አዋጅ ቁጥር 652/2001 ሆነ ብሔራዊ መረጃና ደህንነት አገልግሎት ማቋቋሚያ አዋጅ ቁጥር 804/2005 መሰረት ለብሔራዊ መረጃና ደህንነት አገልግሎት ከሽብር ወንጀሎች አንጻር የተሰጠ ስልጣን ክትትል በማድረግ መረጃ ለፖሊስና ለሚመለከተው አካል ማቅረብ እንዲሁም የሚመለከታቸውን አካላት በማስተባበር የሽብር ወንጀል መከላከል የሚያስችል ስትራቴጂ መንደፍ ነው። የሽብር ወንጀል ምርመራ የማጣራት፣ ተጠርጣሪዎችን የመያዝና ብርበራ የማድረግ ኃላፊነት ለፌዴራል ፖሊስ የተሰጠ ነው። ስምና ማንነታቸው እንዲገለጽ ያልፈለጉት ሰኔ 16 የጠቅላይ ሚኒስትር ዶክተር አብይን መልካም ስራዎች ለመደገፍ ሰልፍ በወጡ ዜጎች ላይ የደረሰው የቦምብ አደጋ መርማሪ በምርመራ ሂደት በብሔራዊ መረጃና ደህንነት ዋና መስሪያ ቤት በሽብር ወንጀል ግለሰቦች እጅ ተገኙ የሚባሉ በወቅቱ በአሸባሪነት የተፈረጁ የፖለቲካ ፓርቲዎች አርማዎችና የጦር መሳሪያዎች መገኘታቸውን ገልጸዋል።
ሁለት የተቋሙ ሰራተኞች ናቸው። ኪሮስ ተስፋሁነኝ እና ሀብቱ ገብረ እግዚአብሔር የሚባሉ ናቸው። በእነሱ እጅ ነው ይሄ ንብረቶች የተገኙት። የተገኙት ንብረቶች የኦነግ ባንዲራ ብዛታቸው 3955 የሚሆኑ ባንዲራዎችም ያው እንግዲህ ባለን መረጃ መሰረት ሰርገው በሚገቡ የብሔራዊ መረጃና ደህንነት አባሎች አማካኝነት ጭምር እንደሚመጡ ነው የተገለጸልን። ከባንዲራዎች በተጨማሪ አራት የመከላከያ ሰራዊት ዩኒፎርሞች አሉ እንደተሟላ እስከ ሸሚዙ፣ እስከ ሱሪው፣ እስከ መለያው ድረስ፣ እንዲሁም ደግሞ የኦሮሚያ ካርታና ኦዳ ያለበት ወደ 13 የሚሆን ቲሸርቶችም አሉ። ከዚህ ጋር ተያይዞ አንድ የኦሮሚያ ፖሊስ መለያዋ ብቻ ማለች። የተለያዩ የጦር መሳሪያዎችን አምጥተናል። ሁለት ክላሽ መሳሪያዎች አምጥተናል። አንድ የስኬስ መሳሪያዎች አምጥተናል። አራት F1 ቦምብ እና አንድ ደግሞ ፕላስቲክ ቦምብ አምጥተናል። እንደዚሁም ሽጉጥ አራት፣ የሽጉጥ ጥይቶች ስምንት፣ እነዚህን መሳሪያዎችም ከኦነግ አባሎች የተገኘ ነው በሚል ብሔራዊ መረጃና ደህንነት ግቢ ውስጥ አግኝተን በስነ ስርዓት ቃለ ጉባኤ ይዘን ልክ እንደምንበረብረው ማለት ነው። የግለሰብ ቤት ሲበረበር በወንጀል ተጠርጥሮ እንደሚበረበረው ታዛቢዎች ባሉበት ቃለ ጉባኤ ተይዞ ተፈራርመን ከነዚህ አስቀምጡ ተብለን ነው በትዕዛዝ ነው ያስቀመጥነው ብለው እነሱም ቃላቸውን ሰጥተዋል። በዚህ መሰረት እነዚህ ንብረቶች አምጥተናል። ድጋሚ ነሐሴ 22 እንደዚሁ የቀረ አለ በሚል ሂደን ነበር። ስንሄድ ያገኘናቸው በርከት ያሉ ቁጥራቸው በርከት ያሉ መጽሐፎች ናቸው። ትርጉሙን አላወኩትም። ሲዲዎች፣ በአጠቃላይ እነዚህን ንብረቶች ከብሔራዊ መረጃና ደህንነት በሶስት የተለያየ ጊዜ ሄደን አምጥተናል።
ቶሎሳ በቀለም የኦነግ ባንዲራን ይዛችሁ ተገኝታችኋል፣ ወጣቱን ለኦነግ ትመለምላላችሁ ተብለው ከተያዙት መካከል ነው።
አንድ ቤት ውስጥ እያለን ፌዴራል ፖሊሶችና ደህንነቶች ገቡብን። ልክ እነሱ ሲገቡ ግርማ ጥሩነህ የሚባል እኛ ጎን ነበረ። እድራችን አባል ለመሆን የመጣ ነው መሰለኝ። ያን ቀን ነው ያየሁት እኔም። የኦነግ ባንዲራ እና አንዳንድ መጽሐፎችን ደብቆ ይዞ ነበር እሱ። ልክ ፖሊሶች ሲገቡ እና ደህንነቶች ሲገቡ ባንዲራውን ወደኛ በተነ ማለት ነው። ልክ መጀመሪያ ተዘጋጅተንበት ባንዲራ እንደያዝንና ለኦነግ ስብሰባ እያረግን ለማስመሰል ማለት ነው። ከዛ በኋላ ፖሊሶቹ ገብቶ ጠመንጃ ደቀኑብን። ከዛ እኛም ፈርተን ምን ምናምን በቃ ገቡ፣ በዱላ ደበደቡን። መሬት ላይ እጃቸው ወደ ላይ ምናምን አሉ። ብዙ ልጆች ተፈናከቱ። ብዙ ልጆች መስታወት ምናምን በር ላይ ወዳድቆ ቆረጣቸው። ብዙ ስቃይ ደረሰብን ማለት ነው እዛ ቦታ። ከዛ በካቴና እጃችን አስሮ ፊልም ሰሩብን ማለት ነው። እኛ የማናውቀው ፊልም።
እጃቸው ወደ ኋላ ታስሮና እየተገረፉ ሽንት እየተደፋባቸው አሊያም ግድግዳ እንዲገፉ እየተገረፉና እየተረገጡ ተፈጥሮና ሕገ መንግስቱ ያጎናጸፋቸው እኩልነት ቀርቶ በማንነታቸው እንዲያፍሩና የበታችነት ስሜት እንዲሰማቸው ጆሯቸው ብዙ አጸያፊና ያልተገቡ ቃላትን መስማት ግዴታቸው ነበር።
በየቀኑ በነበራቸው የምርመራ ሂደት ከዱላው ወስደው በጥይት ከማስፈራራት፣ እየተኮሱ ከማስፈራራት በላይ በጣም የሚያሙ ቃላቶችን ይጠቀሙ ነበር። እናንተ አስተዳደር አያምንባችሁም፣ ስታርሱና ዘመድ ሙቶባችሁ ስታለቅሱ ነው ደስ የምትሉት። ለአስተዳደር አልተፈጠራችሁም፣ ሞፈር በእጃችሁ ስትይዙ ብቻ ነው የሚያምርባችሁ። ይሄ በጣም ያማል።
ፊቴ ጋር ተቀምጣ ሸንታለች፣ ሸንታብኛለች። እና አማራን እንደዛ አደረግ ነው፣ አማራን እንደዚህ ነው የምንጸዳዳበት፣ አንተን ብሎ የአማራ ተቆርቋሪ፣ አንተን ብሎ ዋልድባን ሀሳቢ፣ አንተን ብሎ ታሪክን አዋቂ እያለች በጣም ከዱላዎች ይልቅ ስድቦቿ በጣም ከግርፋቱን በላይ እንትን ያለኝ።
በማንነቴ ሰድበኛል፣ በብሔሬ ሰድበኛል፣ ግፉን ግድግዳውን ግፋ ይለኛል። እኛ እንዲህ ነን፣ እኔ እንዲህ ነኝ ማለት ነበረበት። አሁና ይህን ይሉ ነበረ። በጣም በሰው ልጅ ሊፈጸም የማይችል ነገር ነው የፈጸሙብኝ።
አፈናና ግፉ ብሔር ተኮር ስለመሆኑ ብዙ ማሳያዎች አሉ ይላሉ።
ታህሳስ 25 ስገባ እስር ቤት እዚያ ላይበሪያ ስገባ አንድ ጠባብ ክፍል ናት። ቢያንስ እዚህ ግማሿ ነው የምትሆነው። 25 ታሳሪ ነው ያለ እዚያ ውስጥ። ከ25ቱ 22ቱ ኦሮሞ ነው፣ ሶስቱ ነው አማራ። ሌላው ደግሞ ስተጂ ደግሞ አማራው ከፍተኛውን ደረጃ እና በአብዛኛው የኦሮሞና የአማራ ተወላጆች በዚህ በሽብር እንትን ክሱ በእነሱ ላይ ነው ያለ።
እጅግ በጣም ከፋፋይ እዛ ውስጥ የኦሮሞ ልጆች አሉ፣ እኛ አለን፣ ሶማሌዎች አለን። ሶስታችን ብቻ ነው ያለነው። የሶስት ብሔረሰብ ተወላጆች ብቻ ነው ያለነው እና እኛን ለመክፈል የሚጠቀሙበት አማራ ከኦሮሞ ጋር እንዲጋጭ፣ ኦሮሞ ከሶማሌ ጋር እንዲጋጭ የሚያደርጉት ነገር ስታይ እውነት ለመናገር እነዚህ ሰው ኢትዮጵያዊ ናቸው እንዴ? ምንድን ነው ያጋጩናል። እውነት ለመናገር እዛ ጫፍ ድረስ እንድንደርስ ሁሉ ያደረጉን ነበር።
ደህንነቱ ሲቪል ለብሶ አብሮን እስር ቤቱ እስረኛ ሆኖ ይቀመጥና እስር ቤት ስናወራ የነበረውን ምርመራ ላይ ቀድመን ሄደን እናገኘዋለን። ኦሮሞ ማለት እንደዚህ ነው፣ አማራ ማለት በኦሮሞ ላይ እንደዚህ አድርጓል፣ ኦሮሞ በአማራ ላይ ይህን ፈጽሞ ነበር እና ለምን አንድ ትሆናላችሁ እስከ ማባል ስብሰባ ሰብስቦ ባፉ አመራር ነን ያሉት የማረሚያ ቤት የማዕከላዊ አመራር ነን እያሉ ሪቶት እስር ቤቱን በሳምንት በሳምንት የሚዞሩ አመራሮች አሉ። መቼም አንድ ስለማትሆኑ አርፋችሁ ተቀመጡ እንደዚህ ብሎ ላፍ ባፍ።
ስዬ አብርሃ መጽሐፉ ላይ ጽፏል። ዶክተር ብርሃኑ ብዙ ሚዲያ ላይ ተናግሯል። I think ገብሩ አስራት መጽሐፉ ላይ ጠቅሷል። ብዙ ሰዎች ጠቅሷል። እንትና እስር ቤት ውስጥ ብዙ ጊዜ ለምሳሌ የስራ ቋንቋ ለምን ኦሮምኛ አይሆንም ይላሉ ሌላ ብሔረሰቦች ራሳቸው ማለት ነው። አሁን ዞን 1 እድሜ ፍርደኛና ሞት ፍርደኛ በነበርንበት ቦታ 270 ሰው በነበረበት ሰዓት ከ75% እስከ 80% ኦሮሞች ነበሩ።
ራሳቸው የሽብር ወንጀል ፈጽማችኋል ብለው ያሰቃዩቸውን እንደገና ራሳቸው ለሽብር ወንጀል ይመለምሏቸዋል።
እዛ ማዕከላዊ የተለያየ class ውስጥ ነው ያስገቡን። ሳይበሪያ የሚባል ቦታ ነው። እነሱም በጎን እንደዛ እየመጡ እያናገሩን እያለ ደርሶ የሚባል ሀገሩ እንኳን ያው ወደ አርማጭሆ ነው እና አውቀዋለሁ። ከዛም በፊት መተማ ይሰራ ነበር። ደህንነት ነው። እህትህ ንግስት ይርጋ ያው እስር ቤት እንዳለች ግልጽ ነው፣ ታውቃለህ። አንተም የገባ በዚህ ሁኔታ ነው። ግን እሷ የምትወዳትና ክፉ ነገር እንድትሆን ማትፈልግ ከሆንክ ከእኛ ጋር ስራ፣ እሷን እንፈታልሃለን። ነገም በህይወት በቃ ልታያት የምትፈልግ ከሆንክ አንተ የሆነ ነገር መስራት ግድ ይልሃል ምናምን አለኝ። እኛ የምንሰድህ ኤርትራ ነው። በአርበኞች ግንቦት 7 አመራሮች ላይ ከማዛው ጌጡ ውጭ ጥቃት ታደርሳለህ። ከተሳካልህ ደግሞ ከኤርትራው ኮሎኔል ፍጹም የሚባል አለ የጦር ኃላፊ፣ እሱን ካገኘኸው በሱ ላይ ማንኛውም በቃ በጣም በሱ ላይ የሆነ ተልእኮ እሱንን በሱ ላይ ጉዳት እንዳደርስ እንዳጠቃ ምናምን ነገረኝ። ተሻገርኩ። ያው ኤርትራ መሬት ገባሁ። እዛ ሄድኩ። ያው ወደ 9 ወር 10 ወር ቆየሁ። ስልጠና ወሰድኩ። ይህን ነገር በዝርዝር ነገርኳቸው ለአርበኞች ግንቦት 7 እንትኖች አባሎች፣ አመራሮች።
ደህንነቱ ነህ ባህር ዳርና ጎንደር ላይ 2009 ማለት ነው። ባህር ዳርና ጎንደር ላይ ሂደህ እኛ የምናዝህን ትሰራለህ፣ ግዴታ ነው። ደህንነት መስሪያ ቤት የሚሰጥህን በ social media ላይ የሚያስፈልጉ material ይሟላልሃል፣ ገንዘብ ይከፈልሃል፣ ላፕቶፕ ይሰጥሃል። ከዛም በኋላ የሚሰጥህ ድረገጽ አለ። እሱን ድረገጽ ትለጥፋለህ። ከዛም በኋላ በ social media እኛ የምናዝህን በሙሉ ትሰራለህ አሉኝ። አልሰራም አልኳቸው። ከዛ ድጋሚ እናስራሃለን አሉ። መብታችሁ ነው ሰሩኝ አልኳቸው። ከዛ በኋላ ሄድኩ። ተመልሼ ወደ ወንጀል ምርመራ ቢሮ ሄጄ አመለከትኩ። ምንም አይነት መፍትሄ ሊሰጡኝ አልቻሉ። ከዛም በኋላ በሂደት አጋጣሚዎች ሆኑና ይሄ ለውጥ መጣ።
ከድብቅ ቤቶች ወደ ማዕከላዊ በፌዴራል ፖሊስ በሚተዳደረው ህጋዊ የወንጀል ምርመራ ስፍራም የደህንነቶቹ እጅ ረዥም ነበር።
ደህንነትን መዋቅር የሚመራው ማን ነው? ጌታቸው አሰፋ ነው። ከጌታቸው አሰፋ ደግሞ branch አለው እንዴ! እስከ ቤት ሰራተኛ እኮ ነው እንትናቸው እኮ ሰንሰለታቸው እኮ ቤት ሰራተኛ ነው። ምንድነው ያሉኝ እኔን እንደያዙ፣ እኛ ከአንተ ሰከንድ እንኳን ተለይተን አናውቅም። አንተ በእኛ ቁጥጥር ስር ቁጥጥር ስለላ በእጃችን ነበር። ቤት ውስጥ እንኳ እኛ አለንበት እኮ ነው ያለው። ያ ማለት ምን ማለት ነው? ቤተሰቤ ላይ ሰላይ ያለ ማለት ነው። ቤተሰቤ ላይ እንግዲህ ልጆቼ ጋር ነው የምኖረው፣ ሚስቴ ጋር ነው የምኖረው፣ ሰራተኛ አለች። እንግዲህ እስከ ሰራተኛ፣ እስከ ቀን፣ እስከ ማድቤት ሰራተኛ ድረስ ነው የእነሱ ሰንሰለት ያለው ይሄን ህዝብ ለመቆጣጠር።
ከተያዝኩ በኋላ ደግሞ እኔን ሁኔታን ሲከታተለኝ የነበረ፣ ሲያስገርፈኝ ቆሞ ሲያስደበድበኝ የነበረ ያኔ ኮማንደር ግርማ ካሳ የሚባል ነው። ሁለት ሶስት ሰዎች ብዙ ጊዜ ብዙ ሰዎች መጡ አይቶኝ ይሄዳሉ። ደህንነቶች አላቃቸውም ስማቸውን actually። አንድ ለምሳሌ ጌታቸው አሰፋ ሁለት አንዴ መጥቷል። አንድ የሆነ ጸጉሩ መላጣ ቀይ አጭር መጥቷል። ብዙ ጊዜ ወልደ ስላሴ ይመጣል።
ህወሓትና የትግራይ ህዝብ ሁለት የተለያዩ ገጾች ናቸው። እናውቃቸዋለን እኮ በእርሻ ቦታ ቀን ስራ እየሰሩ እኮ ለአንድ ቀን የሚሆን ለምሳና ለራት ለቁርስ የሚሆን ገንዘብ እንኳ ያጡ የትግራይ ልጆች እኮ አሉ በበረሃ ውስጥ ያሉ፣ እናውቃቸዋለን። በዚያ አንጻር ደግሞ እንደገና የናጠጡ ሀገሪቱ በአንድ በኩል በብድር ተነክራ እያለች መክፈል ወደማትችልበት ደረጃ ላይ ደርሳ እያለች አራተኛው፣ አምስተኛው፣ ስድስተኛው generation እንኳን መክፈል የማይችል ዕዳ ውስጥ ተነክራ እያለች በልመና የመጣውን ገንዘብ ለራሳቸው መዝናኛ፣ ለራሳቸው ቤት መስሪያ፣ ለልጆቻቸው ውጪ ማስተማሪያ፣ ለወሽማዎቻቸው መኪና መግዣ እኮ ነው ያደረጉት። ስለዚህ የትግራይ ህዝብና የህወሓት ጥቂት ቡድን አመራሮች አንድ አይደሉም። አሁን በእኔ አቋም፣ ይሄ ግሌ አቋሜ ነው።
እኚህ ቤቶች በዚሁ በመዲናችን በተለያዩ ክፍለ ከተሞች በመኖሪያ ሰፈረው ይገኛሉ። ጎረቤቶም ሊሆን ይችላሉ። እኚህ ቤቶች ከእርሶ ቤት የሚለያቸው ንብረትነታቸው የብሔራዊ መረጃ ደህንነት አገልግሎት መሆናቸው፣ ደክመው ሲገቡ የሚያርፉበት ቤተሰብ የሚያፈሩበት ሳይሆን በርካታ ምሁራንና ወጣቶች እረ እንዲያውም ከወዳጅ ዘመዶ አሊያም ከቤተሰቦ አንዳቸው የተገረፉበት፣ የተኮላሹበት፣ ተፈጥሮ የለገሰቻቸውን የራሳቸውን ገላ እንኳን ማዘዝ እስኪያቅታቸው አካላቸው የጎደለበት፣ ስቃዩን መቋቋም ያልቻሉ ደግሞ የሞቱበት ነው። በእነዚህ በደህንነት ድብቅ እስር ቤቶች ተጠርጣሪዎች ላይ የተፈጸሙ ጥቃቶች የተለያዩ የአካልና የስነ ልቦና ችግሮች አድርሰዋል።
ብረት የተሰቀለ ያለ በሱ እዚህ ጋር ገመድ ያስሩና ይሰቅላሉ እና እጄ ሁለት እጆቼ ደርቆ ነበር ለረጅም ጊዜ። ከዛ ቁስሌን ይጎትታሉ በፒንሳ፣ ስንቴ ቁስሌ ተፈቶ ስንቴ ደም ፈሶ ምናምን። እንደገና ሌሊት ይወስዱኛል እዛው ፖሊስ በምስጢር እንደገና ይሰፋል። ተመልሼ እሄዳለሁ። በዚህ ሁኔታ ነው ያሳለፍኩትና ብዙ ሰዎቹን መጥቶ እኔን እያሳዩኝ ያስፈራሩ ነበር። እንደውም በሌላ case የታሰሩ ሰዎችን እንደሱ እናደርጋለን እያሉ ያስፈራሩ ነበር። እኔ እንደማስፈራራ ያደርጉኝ ነበር።
እዛ ካቴና ታስሬ ያለው እግሬንም እጄንም አስረዋል። ምንድነው ያደረጉኝ? ባላ አለ እንደዚህ ሆኖ የቆመ ዛፍ፣ እዛ ጋር እጄን ወሰዱና እዛ ውስጥ አስገቡ። ከዛ ባላ ጽድና ምናምን ጫካ ውስጥ ማለት ነው። ከዛ የፖሊስ ዱላዎች አሉ፣ ጥቁር ዱላዎች እና ደግሞ ከዛው የጽድ ዝንጣፊ እየዘነጠፉ በጣም አድርገው ደበደቡ። ከዛ ራሴን ሁሉ ሳትኩኝ፣ ብዙ ነገር ሆንኩ። ሱሪን ዝቅ በማድረግ ቆለጥ እዚህ ብልቶቼ ጋር ድብደባና እንትኖቹ ፈጸሙብኝ እና እንደዚህ እንደውም ደክሞኝ እንደዛ አንጠልጥለውኝ እየደበደቡኝ እንደዚህ ስል በዚህ እንጨት በአፍንጫ እንጨት ያስገቡና ወደዚህ ያቃኑኛል። በጣም ደበደቡኝ። እየተቀያየሩ ነው። አንዱ ሲደበድበኝ ቆይና ሲደክመው ሌላው ይገባል። በሁለቱም በዚህም በዚህም ሆኖ ይደበድቡኛል። በተለያየ ነበር ነገር ሲያደርጉኝ የነበረ። ከዛ ተክላይ መብራቱ ይባላል ምስል እዛ ተደዋወሉና ይዘነዋል አላቸው። Okay፣ ለአሰፋም ደውለውለታል። ኮማንደር አሰፋ ምክትሉ ማለት ነው። ይዘነዋል ብሎ ሲመጣ እንደዚህ ፀጉሬ ትንሽ ድግ ብሎ ነበር። ያኛው እየተክለፈለፈ መጣና እንትና ተክላይ የሚባለው okay ያዛችሁት የኛ ሽፍታ የኛ አሸባሪ ምናምን አለኝ እና በጎሜ እንደዚህ ተናገረ። ለምን አትገሉትም ምናምን ሲለው እሰማለሁ።
አይ ስንይዘው ቤተሰቦቹ ነበሩ ምናምን ስል ከዛ ሽጉጥ አወጣና እዚህ ጋር አስመረኮዘና ሽጉጡን ተኮሰ። ሲተኩሰው እዚህ ጋር ፀጉር ነበረ፣ ፀጉሬን ይዞት ሄደ። ከዛ እኔም እንደገና ወደቅኩኝ፣ ራሴን አላውቅም።
ቁጭ አድርጎኝ ራቆቴን ተናገር ይባላል። እንደዚህ ወደዚህ ዞሬ ተናገር ይባላል። ይሄ አሁን የምታዩ ቀዳዳ ሶስት ሶስት ቀዳዳ አለ፣ እዚህም እዚህም ቀዳዳ አለ። ተመሳሳይ ነው የሚመስለው እና እዚህ ላይ ምንድን ነው የሚገጠመው? ካሜራ አለው። ይሄ security ካሜራ ነው። እንደዚህ ቀዳዳዎቹ እዚህ ውስጥ ሁሉም ላይ አይደለም የሚገጠመው፣ ግን ተመሳሳይ በቃ የተቀደደ ነገር እንዲመስል ተደርጎ ከሶስቱ ወይ ከስድስት ነው ያለ፣ ከስድስቱ ወይ ሁለቱ ወይ ሶስቱ ላይ ነው ካሜራ የሚገጠመው እና ብዙ ሰው አቅም ያው ዝም ብሎ ይናገራል ከደብደባ በኋላ ማለት። እንደገና ደግሞ እዚሁ ሊሾ ላይ ታስሮ ሌላ ማሽን ነገርም አለ። ማሽን ነገር የሚመጣና እዚህ አይን ታስሮ የሆነ ነገር የሚደረግ ነገር አለ። ማሽኑ ምን አይነት እንደሆነ አላይም። Already dark ነው። ነገር ደግሞ ስለታሰርኩኝም ከዛ ማሽኑን ማጠበቅና ማላላት ማሰቃየት ከዛ መናገር ነው የምርመራ ሁኔታ የነበረው።
ጨለማ ቤት አስገብተውኝ ልብስን አውልቅ፣ ሱሪ አውልቅ፣ ሸሚዝ አውልቅ፣ ጫማ ካልሲ ሁሉ ሳይቀር አወለቁ። እንዳወልቅ አደረጉኝ። ካደረጉ በኋላ አንቺ አለሽ እንዴ ሴት እኮ ነሽ አንቺ እኮ ለመሆኑ ብልት አለህ እንዴ ብሎ ብልቴን እስከነ ዘር ፍሬው ድረስ ወደ ታች ጎትተው ያኔ በተለይ የግራ የዘር ማመንጫ ወይም ቆለጥ ነው የሚባለው እንግዲህ ተበላሸ። በጣም ከፍተኛ ስቃይ ደረሰብኝ። በዚህ በግራ በኩል በግራ ጎን ምንም መተኛት አልችልም ለተወሰኑ ወራት በጣም ስቃይ አየሁ። ከዚያ በግራ በጎን መተኛት ስለማልችል በቀኝ ነው የምተኛው። እግሬ በሰንሰለት ነው፣ እጄ በካቴና ነው። ካቴናው ራሱ እንትን አለው፣ መብራት አለው። ስተኛ እንቅልፍ ስተኛ shock ያደርጋል። ኤሌክትሪክ የሚረጭ ካቴና ነው ያሰሩኝ። ምንም 4 ወር ከ20 ቀን ስተኛ እንቅልፍ የሚባል ነገር በቂ እንቅልፍ አግኝቼ አላውቅም።
ጨለማ ነው። ወዲያውኑ እግሬ በሰንሰለት ታሰረ፣ እጄም በሰንሰለት ታሰረ። ከጊዜ በኋላ ደግሞ እግሬና እጄ ወደ አንገቴ እንዳይሄድ እጄ ምናልባት አንቆ ራሱን ይገላል ከሚል እሳቤ ሊሆን ይችላል። ሌላ ሶስተኛ ሰንሰለት አምጥተው በጣም ባጭር ሰንሰለት እግሬን እና እጄን አሰሩት። በእግሬና በእጄ መካከል በዚህ ውስጥ እንጨት አስገብተው ሁለቱን እንጨት አንስተው ጠረጴዛ ሁለት ጠረጴዛ ላይ መሀል ላይ ያስቀመጡት እና እኔ እንጠለጠላለሁ፣ እንጨቱ ከሁለቱ ጠረጴዛ ላይ ይቀመጣል እና ዘግተውት ነው የሚሄዱት ቤቱ። እንደዛ ካንጠለጠሉኝ በኋላ ዘግተው፣ አንደኛ እዚህ እጄ ላይ የታሰረው ካቴና ነው፣ እግሬ ላይ ደግሞ ሰንሰለት ነው። ካቴናው አጠቃላይ ሰውነቴን ስለሚሸከመው አጥንቴ ድረስ ነው የሚያመኝ። አንድ ሁለተኛ ከ10 ደቂቃ በኋላ almost ጨጓራ እዚህ ጋር ጉሮሮዬ ጋር ነው የሚመጣው። ለመተንፈስ አልችልም። ጭንቅላቴ በጣም ይወጠራል። ደሜ በሙሉ ወደ ጭንቅላቴ ስለሚመጣ ከፍተኛ የሆነ ጭንቀት ነው የሚለቀው እና ማታ ሰክረው ነው የሚመጡት። 2 ሰዓት 3 ሰዓት አንጠልጥለው ነው የሚሄዱት። ከተንጠለጠለበት ቦታ ሳልወርድ ድብደባ ይፈጽሙብኛል በኤሌክትሪክ ገመድ። በጣም ደግ ሲሆኑ በውሃ ቱቦ፣ በደረቅ የውሃ ቱቦ፣ የፕላስቲክ ቱቦ ይደበድቡኛል።
የደበደበኝ የደበደበኝ እንደዚህ ደም ከጀርባ እየፈሰሰ እኔ እንደዚህ ደም መሬት ላይ እያየው እሱ ፎቶ አንስቶ ቪዲዮ አንስቶ ለአለቃው እዚህ ይልካል ወደ ሌላ ቦታ።
ሌሊት ነው መጥቶ ከቤት ወስዶ ሸሚሄዱ። እኔ ጨለማ የቆየሁት ሁሉ ጨለማ ቤት ነው የቆየሁት። ተሰንጥቆ የቀረ ነገር የለም እንዳለ ይሄ ተነስቶ ነበረ። ብረት ገብቶልኝ ነው የወጣው።
ኤሌክትሪክ ገመድ አለ፣ ያ አንበርክከው ነው የሚገርፉኝ። እንግዲህ በካቴና እጄ እንዲሁ ታስሯል። ከፎቋ አንዷን ደረጃ ወርጄ በሁለተኛው አንተ ተልተሎ አትጓዝም ሲለኝ አሁን ጣል ጣል እያሉ ልጓዝ ስል ቀጥታ ገፋኝ።
ከፎቅ ላይ ነው የገፋኝ። ቀጥታ ተንሳፍፌ ሄጄ ደረጃው ነው እንደዚህ ደረጃው ላይ ወደቅኩ። አሁን እዚህ እንትኔ ደረቴ ይሄ አጥንቴ የተሰበረ ነው ማለት ይቻላል። ይሄ ጥርሴ እዚህ ላይ በቃ ጥርሴ ወለቀ። የተወሰነው በጣም እንትን አለ፣ መንጋጋያም ተዛብቷል።
ከወንበር ጋር ታስሬ ነው ምርመራ የሚደረግብኝ። ወንበሩ ላይ ቀበቶ አለ። ቀበቶ ወንበሩን በእርግጫ ይመቱታል። እወድቃለሁ ከነ ወንበሩ። እንደገና ያነሱኛል። ምርመራው ይህን ይመስል ነበር። ከዛ በኋላ ወደ መጨረሻ ምንድን ነው ያደረጉት? የመጨረሻ ድል በሚል የኤሌክትሪክ ወንበር ላይ አስቀምጠው ለሙከራ ነው። እኛ የምንቀጣ በዚህ መልኩ አይደለም። አሁንም መረጃ ካልሰጠ እዚህ አዳራሽ ውስጥ አትወጣም፣ ከዚህ የምርመራ ማዕከል ውስጥ አትወጣም በሚል እጅግ በጣም ዘመናዊ ወንበር ነው። ለዚህ purpose የተሰራ ወንበር ነው። እዛ ላይ አስቀምጠው ነበረ። ለ30 እና ለ40 ደቂቃ shock ያደርጉ ነበር። ለበርካታ ቀናት እሱን አደረጉ። አሁንም በዚህ የተለየ መረጃ ላወጣላቸው ስል በሌሊት ይመስለኛል እንግዲህ ከክፍሌ ውስጥ ከፍተው ገብተው እጄንና እግሬን ከነሰንሰለቱ አንስተው መኪና ላይ ጭነው፣ ምናልባት ያ ቦታ እንጦጦ ሊሆን ይችላል ብዬ የምገምተው ያ ቦታ በእግሬ ስረገጠው የባህር ዛፍ ቅጠል ድምፅ ይሰማል። እሱን እየረገጡ ሲሄድ ይጮሃል። የባህር ዛፉ ቅጠል ድምፅ ይጮሃል እና እሱ ሊሆን ይችላል። ሁለተኛ ተራራ ነው የምወጣው። ከዛ በኋላ የእግሬን ሰንሰለት መልሰው አሰሩና የእጄን ፈተው እንትኑን አሳቀፉኝ። የባህር ዛፍ ግንዱን አሳቀፉኝ። ይሄ የመጨረሻ እድልህ ነው፣ አንድ ቀን ብቻ እንሰጥሃለን። ዛሬ ከዚህ ትተን ነው የምንሄደው። አስብበት በደንብ በተመስጦ እዚህ ታድራለህ። ነገ ተመልሰን ስንመጣ በህይወት ከተገኘ ምንም አይነት መረጃ እንድደብቀን አንፈልግም። ከደበቀን ግን ሁለተኛ እድል እንደዚህ አይነት እድል አታገኝም ብለው ግንዱን አሳቅፈው ሰንሰለቱን አጥብቀው ሶስት ናቸው። የሶስት የጫማ ኮቴ ይሰማኛል። ሲመለሱ ሁለት የጫማ ኮቴ ነው የተሰማኝ። ስለዚህ አንዱ ሊመታኝ ይችላል፣ ሊመታኝ ነው በቃ እንዳልጮህ ነው እድል እንስጥህ ያሉኝ እስከሚያስብሉ ነው የሚል እምነት ነው የነበረኝ። ነገር ግን የሁለቱ የእግር ኮቴ እየራቀኝ እየራቀኝ ከሄደ በኋላ በቅርብ ርቀት የጥይት ድምፅ ሰማሁ፣ የሽጉጥ ድምፅ ሰማሁ እና አንድ ባንድ አከታትሎ እየቆየ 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 8 ጥይት ተኩሷል። እኔ በወቅቱ ከተመታሁ እንዴት አስባለሁ? እኔን የመታኝ እንጂ እያስፈራራኝ ወይም ወደ ሌላ እየተኮሰ ነው ብዬ አላስብም። ባህር ዛፉን ነው እየመታ ያለው። የባህር ዛፉ ቅርፊት ከጭንቅላቴ ላይ ይወድቃል። ምንድን ነው ብዬ ሰውነቴን መዳበስ አልችልም፣ ምክንያቱም ግንዱን ታቅፍ ያለው እና በወቅቱ ከፈቱኝ በኋላ ነው በህይወት እንዳለው ማመን የጀመርኩት።
መብራት ማንጠልጠያ ነገር ያለችኝ ብረት አለች። እጄን ታስሬያለሁ። እዛ ጋር አንጠለጠሉኝ። 7 ወር ከ15 ቀን ተንጠልጥያለሁ። መሬት ጎኔ ወገቤ መሬት ሳይነካ ከዛ የምወርደው ለምግብና ለሽንት ቤት። ጥፍሮችን በፒንሳ ነው የነቀሉት። ብልቴንም እንደዚህ በፒንሳ ይይዙታል፣ ይለቁታል። እንደዚህ ነበር ሲያደርጉት ነበር።
ሴቶችና ወንዶችን እርቃናቸውን በማድረግ ነውርን መፈጸም የምርመራው አንድ አካል ነው ይላሉ።
እቴነሽ ወልደ ሩፋኤል ትባላለች። እኔ በዛ ሰዓት ማለት ነው ሴት ልጅ አፍረተ ስጋዋን እያሳየች እርቃኗን ሁና ምርመራ ለማካሄድ ትመጣ ነበር። እንደዛ ሆና መጣ። አንድ ባንድ ተናገር ምናምን አለች። ማሳጅ እንደ ማሳጅ ነገር ታደርጋለች።
አንደኛው ጓደኛዬ ከሶስታችን በተደጋጋሚ ሻወር ሲወስድ አየዋለሁ። በተደጋጋሚ ፀሐይ ሲሞቅ፣ ፀሐይ ራሱ የሆነ ከሽንት ቤት መልስ ከመጸዳጃ መልስ ስመጣ በርቀት ላይ የሆነ ውጭ ላይ ቁጭ ብሎ ብርሃን ራሱ እያየ ያየዋለሁ። ልብስም ያጥባል። እኛ ልብስ አጥበን አናውቅም። እዛ ግቢ 2 ወር ከ16 ስንቆይ ልብሳችን ራሱ ውሃ ነክቶ አያውቅም። እሱ ግን አንዳንዴ ልብስ ሁሉ ሲያጥብ ምናምን ከዛ ቦታ ወጥተው አሁንም አይናችን አስረው የሆነ የቤት መኪና ውስጥ አስገብተው ወደ ማዕከላዊ የሚባል ቦታ አስገቡ። በ11 ወደ ፍርድ ቤት ቀረብን እና ተገናኘን መኪና ላይ። ከኛ የተለየ የሆነ ነገር ሳይ ነበር። ምንድን ነው ምናምን ስለው በቃ እያለቀሰ ይህን ነገር ነገረኝ። የሆነ እኔም አውቀዋለሁ፣ የሆነ ትግረኛ ተናጋሪ ነው። አስገድዶት በቃ ግብረ ሰዶም ከእሱ ጋር ሲያደርግ እንደነበረ ነገረኝ። እና ስለው በቃ እንደዚህ ነው እንደዚህ ነው፣ በል አሁን ይህን ነገር ለማንም ከዚህ እንዳትናገር እንሞታለን፣ ጥሩ አይደለም ምናምን አልኳት። እሺ አለ። ከዛ ግን አልቻለም ልጁ። በቃ ኧረ የሆነ አይምሮ እየተጫነቀበት ብዙ ጭንቀት ውስጥ እየገባ ሄደ። በዚህን ሰዓት ማዕከላዊ ሲመረምሩ ነው የነበሩ ሰዎች ወደ 3 ናቸው እና የሆነ ሽማግሌ አንደኛው የሆነ ትልቅ ሰው ነው። ትልቅ ሰው ስለሆነ ብቻ ነግሮታል እዚህ መርማሪ ፖሊስ፣ እኔ እንደዚህ እንደዚህ ግፍና በደል ደርሶብኛል ምናምን ብሎ። ከዛም በኋላ ወደ ተክላይ ተጠርቷል። ተክላይ ይህን ነገር ማን ያውቃል ሲለው ሚኪያስ ያውቃል። እንዴት አወቀ? ተጠራጥሮ ጠየቀኝ፣ ነገርኩት። ከዛ እኔን ነው ወሰዱ፣ አስጠሩኝ፣ ሄድኩ። እዛ እንዴት አወቅኩ ብሎ ነው ጠየቁኝ። አይ እኔ በዚህ በዚህ ምክንያት አውቄያለሁ፣ ተጠራጠርኩ። ከዛም በፊት እንደዚህ አይነት ነገር ታውቃለህ ምናምን። አዎ እሰማለሁ። እና ያው ጠየቁት ምናምን አልኳቸው።
በእነዚህ ጨለማ ቤቶችና በመንግስት በሚተዳደሩ የምርመራ ማዕከልና ማረሚያ ቤቶች የሚፈጸሙ ግፎች የህዝብ ተመራጭ በሆኑ የሀገር መሪዎች ጭምር እውቅና አላቸው።
አባይ ፀሐዬ የሚባለው አጠር ያለ መላጣ ነው እና አዲሱ ለገሰ እነሱም መጥተው አስጠሩኝና ስለዚህ ነገር ጠየቁኝ፣ ነገርኳቸው። አዎ እንደዚህ እንደዚህ ነው አይቻለሁ። ፀሐይ ሲያሞቀው ሻወርም ሲወስድ እሰማለሁ፣ አየዋለሁ እና በዚህ ተጠራጥሬ ጠይቄዋለሁ። እሱ ከዛም በኋላ አልደበቀኝም፣ ነግሮኛል። ፎቶን ብናሳይ ታውቀዋለሁ ምናምን አለኝ። አዎ አውቀዋለሁ አልኳቸው። የዛ በሰዓቱ የነበረው ነው ወደ 5 ነው 6 ፎቶ አምጥቶ አሳየኝ። ከመሀል አውጥቼ ሰጠኋቸው። ይሄ ነገር በቅርቡ ልትለቀቁ ስለምችሉ ከእናንተ በቃ ከኛና ከእናንተ መውጣት የለበትም። ከወጣ በህይወታችሁ ላይ ወስናችሁ አደረጋችሁት ማለት ነው። ምንም ቢሆን በቃ ይቺ ነገር ከዚሁ ነው መቅረት ያለባት እንጂ ሌላ ነገር ሌላ ቦታ ላይ መድረስ የለበትም። ይሄን ነገር አወጣችሁ ማለት በማንኛውም ሰዓት፣ በማንኛውም ቦታ፣ በማንኛውም ጊዜ በቃ ራሳችሁን ህይወታችሁን ታጣላችሁ ምናምን አለ።
ተጠርጣሪዎች በእስር በቆዩበት ጊዜ በብሔራዊ መረጃና ደህንነት አገልግሎት በቀድሞ አመራሮችና አባላት በተፈጸመባቸው የሰብአዊ መብት ጥሰቶች ምክንያት ለተለያዩ ጉዳቶች ተዳርገዋል። የእናንተ ዘር አያስፈልግም ተብለው መውለድ እንዳይችሉ ተኮላሽተውና ማህፀናቸው ወጥቶ አካላቸው ጎሎና በቅጡ የራሳቸውን ሰውነት ማዘዝ ተስኗቸው አንዳንዶቹ የገዛ ልጆቻቸው ድምፅ እንኳን የሚያስጨንቃቸው ድንጉጥ ሆነዋል።
ወደ እስር ቤት ስገባ አቋሜ እንደዚህ አልነበረም። አቋሜ ሙሉ አቋም ነው ያለኝ። እግር ኳስም ተጫዋች ነበርኩ። መረብ ኳስም እጫወታለሁ። ሙሉ አካልም አለኝ ነበረኝ። ግን እዚህ ከገባሁ በኋላ ነው። አሁንም እንትኖቹ አሉ፣ ብዙ ማስረጃ አለ። በዛ እንኳን በጀርባ ያልተኛም። ይሄ ቦምቤልት ይባላል። በዚህ ነው ታስሬ ያለሁት። ይሄ እንደዚህ ሆኖ ነው ያለው። ይሄ ከሌለ መራመድ ሁሉ አልችልም እና ብልቶቼ ላይ ብልቴ ዛሬ ዘር መተካት አይችልም። እግሮቼ መራመድ ትንሽዬ በተራመድኩ ቁጥር በጣም ያመኛል።
25 ጥርስ ነው የተተከለ ባዶ ከሚሆን ተብሎ የተተከለው። ይህም አሁን እንዲያው ምናልባት ለሲምቦል ካልሆነ አያገለግለኝም። ፈሳሽ ነገር ነው የምወስደው። ይሄ ጆሮዬ ግን አሁን አይሰማኝም ሲጮህ። ማታ ግን በምተኛበት ሰዓት በቃ እንደ ሞተር ነው የሚጮህብኝ። ተቀምጬ ስነሳ ያዞረኛል።
አይኔ አሁን ችግር አለበት። በተለይ ቀኝ አይኔ ጠፍቷል። ለ4 ወር ከ20 ቀን ብርሃን ሳላይ ስለቆየሁ፣ ሌላው ብልቴን ለማጥፋት ያደረጉት ሙከራ ባይሳካም በግራ በኩል ያለው የዘር ፍሬ ተጎድቷል። ይሄ የሰውን ዘር እንዳይራባ ማድረግ እንጃ ሂትለር ምናልባት ሰርቶት ይሆን?
ሰው እንደዛ ያደርጋል ተብሎም አይገመትም። ሲጀመር በኦሮምኛ ቡልጉ የሚባል አለ። ቡልጉ ማለት ጭራቅ፣ እንደ ጭራቅ ማለት ነው። እዚህ ቀንድ ያለው ትልቅ ፍጡር ሰውን በቁሙ የሚበላ፣ ከነ ህይወቱ የሚበላ፣ አራት አይና ያለው እንደዛ ተደርጎ የተሳለ ማለት ነው። እና ቡልጉ እኛ መስፈራራ ነበር በልጅነታችን። ግን እዚህ ነው ቡልጉን ያየሁት። ቡልጉን በህይወት ያየሁት እዚህ ቤት ነው።
ሌላው ቤተሰብ መበተን ነው። ልጄ የመጀመሪያ ልጅ ነበረኝ። እኔ ስታፈን 4 ወር ከ20 ቀን ሊያገኘኝ ስላልቻለ እና ሊያገኘኝ ስላልቻለ አባቴ ሞቷል፣ ስለዚህ እኔ እዚህ ቤት አልኖርም ብሎ ነው ወጥቶ ጠፋ። እስካሁን አልጠይቀኝ። 7 ዓመት ስታሰር መጥቶ አልጠየቀኝ ካልሞተ በስተቀር። ብበድለው የወለድኩትን አባቱን ሳያይ አይቀርም ነበር። ልጄ ጠፋ። እስካሁን ተፈትቼም ያው የተፈታሁት ወደ 8-9 ወር ሊሆን ነው። እስካሁን አልመጣም። የት እንዳለ አላውቅም። አቤል ዮሐንስ ነው የሚባለው።
ይሄ ለፖለቲካ ፍጆታቸው ሲሉ የፈጸሙት አሰቃቂ ድርጊት አካላዊ ብቻ ሳይሆን ዘላለም የማይሽር የስነ ልቦና ጠባሳ አኑሯል።
ተከታታይ 6 ወር ከልጆቼ ጋር መግባት አልቻልኩም። አሁንም እስር ቤት እንዳለሁ ነበር የሚሰማኝ። አንዳንድ ጊዜ እየሰማኋቸው አልሰማቸውም። መስማትና ለመስማቴን ሲጠይቁኝ እንዳልሰማኋቸው ሲያውቁ ይናደዳሉ፣ አይረዱም። Psychologically ከእስር ቤት የወጣ ሰው እኔ እንደው ለወደፊቱም እኔ ጠቅላይ አቃቤ ሕግ ማድረግ አለበት ብዬ የማስበው ከእስር ቤት የወጣን ሰው ከቤተሰብ ጋር በቀጥታ ማገናኘት የለበትም። አንዳንድ ጊዜ ቆጠራ ሰዓት ይመስለኝና ወጥቼ በረንዳ ላይ as if እስር ቤት እንዳለሁ ራሴን ቆጠርኩ ማለት ነው። ቆጠራ ውጡ ምናምን ሲባል ይሰማኛል። ተኝቼ ትነሳለሁ፣ ተነስቼ እወጣለሁ። ከወጣ በኋላ ነቃለሁ። እና በእስር ቤት ውስጥ መቆየት ጉዳቱ ከእስር ቤት ከወጣ በኋላ ነው።
ስነ ልቦናዊ ጉዳት በየወንዙ፣ በየጫካው፣ በየቢሮ እየወሰዱ እንደሚገሉ አይነት ነገር እንትን እያደረጉ እዚያ ቆሻሻና በሰገራና በሽንት በተነከረ ቤት ውስጥ ለ4 ወር ከምናምን ከ20 ቀን በመቆየታቸው ተጎድቷል። አሁን ሁል ጊዜ ማሰብ፣ ሁል ጊዜ ትካዜ ላይ ነው፣ አእምሮ ጭንቀት አለብኝ።
ተጠርጣሪዎች በቁጥጥር ስር በዋሉበት ወቅት ይጠቀሙባቸው የነበሩትን ንብረቶች መልሰው ላያገኙ ይችላሉ።
ቀለበቱንም ከዚህ በኋላ መውለድ ስለማችል ምን ያደርግልሃል አለ። ሀብሉም ላንተ አይገባም አለ። ብሩንና ሞባይሎችን ወስዶ አንድ አሁንም ይዣታለሁ። ከዛ የወጣች ስልክ ነች። ሁለት ስልክ ነበር ያዝኩት። ይቺ አይቴል ነች። ሺ ምናምን ነው የተገዛችው። ይችን እዝጊቢ ታስገባና እነዛን ግን ይዟቸው ሄደ። ከባንክ ደግሞ እየደበደቡ ወስዶ እኔ አልፈርምም ብያቸው ራሳቸው በጣም የሆነ ነገር ያደረጉኝና ሂጄ በቃ እጄን ሰጥቼ እጄን ሰጠው መናገር አቅቶኝ አስፈርመው 30,000 ብር አወጡ ከአካውንቴ ማለት ነው።
ሀገር ደህና ነው ብዬ በኢንቨስትሜንት ዙሪያ በእርሻ ዙሪያ እሰራለሁ ብዬ ያም ለምነው ወስደው ዛሬ በ6-7 ሚሊዮን የማይገኝ ባህር ዳር ላይ የሰራሁትን ቤት በግድና በ200,000 ብር ተበድርና ሰሊጥ ላይ ነው የምትሰራ እና ውሰድ ተባለ። ከንግድ ባንክ ነው ተልኮ ነው የመጣ ሰውዬው። በቃ እሺ ብዬ ወሰድኩት። ያ በዚያ የያዙት ያን ቤት እርሻ ቦታዬን ወሰዱት። አርማጭሆ፣ ምዕራብ አርማጭሆ አብድራፊ የነበረ እርሻ ቦታ እሱን ወዲያውኑ ወሰዱት። አከታትለው ምን አደረጉ? ቤቱን በባንክ ወዲያውኑ ባንክ ትእዛዝ ሰጠው፣ ባንክ ጨረታ እንዲያወጣ አድርጎ ሸጡት። ወዲያውኑ መኖሪያ ቤቴ ነው። ከዚያ ቀጥለው እኔን አሰሩኝ። ወር ባልሞላ ጊዜ ውስጥ ቤቱን ወዲያው እንደተሸጠው ወር ባልሞላ እኔን አፈኑ። እኔን አፍነው ደግሞ እንደገና እርሻ፣ በነገራችን ላይ ተጨማሪ እርሻ ነበር በቤንሻንጉል ጉሙዝ ክልል ጉባ ወረዳ አልመሀል አካባቢ አብሎሩስ ነው የሚባለው ቀበሌው። እዚያ 200 ሄክታር ነበር በህጋዊ ኢንቨስትሜንት ስሰራበት የነበረ። ይህ ሁሉ ሀገር ለማሳደግ፣ ቤተሰቤን ለመርዳት፣ ራሴን ሀገር ሰላም ነው ብዬ ያንን ደግሞ እኔ ስታሰር ወሰዱት።
እዚህ ሕክምና ማግኘት መብት ሳይሆን በደህንነት አባላቱ በጎ ፍቃድ ላይ የተመሰረተ ነው። ራሳቸው ደብድበው ያቆሰሉት ሰውነትና የሰባበሩት አጥንት እንዲጠገን እንኳን ላይፈቅዱ ይችላሉ። እንደውም አንዳንዴ ህመሙን ለማሰቃያነት ይጠቀሙታል።
ፖሊሶች ሆስፒታል ወሰዱኝ። ዶክተሩ በጣም አዘነልኝ። ከዛ ደወለና ልጁ አስተኙት፣ ነገ ኦፕራሲዮን ይሆናል፣ አጥንቱ የተሰበረው አጥንቱ ወጥቶ ብረት ይገባለታል ብሎ ይነግራቸዋል። ማን አስተኛ አለ ብሎ ሲቆጡ አየ ሰማው። ከዛ ምን ላርግ ታዲያ ይዘውና መታከም የለበትም ለምን አይሞትም እያለው ነበረ። ሰውየው ደነገጠ። ፖሊሱ ፌደራል ፖሊስ ነው፣ ደነገጠ። ሄዶ ለነርስ ነገራት። እንደዚህ እያሉኝ ነው፣ የተሰካለትን ግሉኮስ ንቀይልኝና ይዤ እሄዳለሁ አለ። አላረግም አለችው። ያዘዘ ዶክተር ነው። ዶክተሩ ይነቀል እስከሚለኝ ድረስ እኔ ማድረግ እኔ አልችልም አለችው። አመናጭቆኝ ከዚህ ራሱ ግሉኮሱ ነቃቀለ፣ የተደረገልኝ ማለት ነው። ነቃቅሎ ተነሳለኝና በዚህ ሁለት ሆኖ ሌላም ጠራ፣ ሹፌሩን ተሸክሞኝ መኪና ላይ መለሱ። አንተ እዛ ወስዶ ልትታከም ነበር፣ እግሪ እዚህ ይቆረጣል እንጂ አትታከማትም። ያልነው ነገር እስከምታደርግ ድረስ እያንዳንዱን እያንዳንዱን እስከምትነግረን ድረስ እግሪ እዚህ ተልቶ ነው የሚቆረጠው እንጂ እንደው normal አቆራረጥ አይደለም። Gangrene እንዲሆንብን የምንፈልገው አንተ gangrene ሆነብናል። እንደዚህ እያሉ መለሱ።
ድብቅ ቦታ ከሽንት ቤቱ በጣም አንድ 50 ሜትር ይሆናል። የኔ ኮሪደር ውስጥ እየየ ምናምን የሆነ ክፍል ውስጥ ነው። በጣም እንትና ነው፣ መብራት የሌለበት ቦታ ነው። እዛ ወስዶኝ አንድ ሰው ቀኝ እጄን ይዛን አንድ ሰው ግራ እጄን ይዞ እና የተወሰነ ቦታ ላይ ደከሙና ሁለት ጊዜ ወረወሩ። አመመኝ ብዬ ስነግራቸው በየቀኑ just እንደ ምርመራ ቴክኒክ አድርጎ ማታ ማታ ወጥቶኝ መሬት ላይ ይወረውሩኝ ነበር። ይሄንን እንደዚህ ያደርጉኝ ነበር ለረጅም ጊዜ።
የምግብ መለያየት ሲመጣ የ amoebic ነገር፣ የአሜባ አይነት ነገር ይነሳብኛል። በዚያ ያስለመዱት ምንድን ነው? አራት ታብሌቶች በአንድ ላይ የሚወሰዱ ታብሌቶች አሉ ለትላትል የሚሆኑ። አሁን አመመኝ አልኳቸው። ከዚያ በኋላ የሆነች ሴት ነርስ ትመስለኛለች፣ አውጡ አለችና ወጣሁ። ምንድን ነው የሚያምህ? እንደዚህ እንደዚህ ነው የሚያምህ ነው፣ መድኃኒት ይላክልሃል አለች። 30 ታብሌት ተላከልኝ። እኔ ማላውቀው ታብሌት ነው። 30 ታብሌት ነው። ጠዋት ሁለት ማታ ሁለት ዋጥ ተባልኩ እና ያን ታብሌት በተባለው መሰረት እንግዲህ እሷ አይደለም የምትሰጠኝ ያን ታብሌት፣ እነዚያ ትግርኛ ተናጋሪዎች ናቸው ታብሌቱን ይዘው የሚመጡት። ለእነሱ ነው እሷ እንድትሰጥ አይፈቀድም። እሷ ምርመራውን ምን እንደሚያምሽ እዚያ መዝገባ መሄድና ማስተላለፍ ነው። ከዚያ በኋላ እነዚያ ልጆች መጡ። በአንድ በፕላስቲክ ትንሽ እንትን የታሸገች ነች፣ እሱን ሰጡ። ከዚያ በዚያ መሰረት ሁለቱን ወሰድኩና ደካከመኝ፣ ተኛው። ተነስቼ ሽንት መጠቀም ስነሳ አዞረኝና በቃ ወደቅኩ። እግሬ ታስሯል፣ እጄ በሰንሰለት በካቴና ታስሯል። እንዴት ሆኜ ልነሳ? በቃ እየተጎተትኩ ተመልሼ ከዚያን ጊዜ ጀምሮ እስካሁን እግሬን ስረግጥ balance የለኝም። ይሄ ህብለሰርሰር የዚህ ላይ ነው የያዘኝ።
እኚህ ታሳሪዎች በታሰሩበት ወቅት ከራሳቸው ሕመምና ስቃይ ባለፈ ይሰሟቸው የነበሩ የሌሎች የስቃይና የጣር ድምፅ ዛሬም ትውስታቸው ነው።
ከኛው ሰቀቀን ይልቅ የምንሰማው ሰቀቀን ነበር በጣም የሚያሰቅቅ ማለት ነው። አስቀያሚና በጣም እንትን ነበር። በየቀኑ እየመጣ የሚደበደበውና የሚሰቃየው ሙሉ ሌሊት ነው። በቃ ሰዓት የላቸውም የሚመጡበት ሰዓት።
ታህሳስ 28 ገና ዋዜማ ማለት ነው። ሌሊት ስደበድቡ አድሮት እዚህ አምስት እኔና እሱ ብቻ ነው እና አመጡትና ስደበደቡ አደሩት። ከዛ እንደዛው ዝም ብሎ ዋሉና ማታ ሽንት ቤት ለመሄድ ሲል እንደዚህ ጓ አድርጎ የጠባቂው አንተ ክፈት ምናምን ናት ምናምን እያለ ያስፈራራል። ምንም ምንም ከውስጥ ድምፅ የለም። አሁንም ይመታል፣ ምንም ድምፅ የለም። ይመታል፣ ድምፅ የለም። ከዛ ምንድን ነው ለካ በሩ ከውስጥ ተዘግቶ እሱ ሞቷል። Already ከሱ ስቶ ሞቷል። በር ስር ነው የወደቀው የሞቴ ማለት ነው። እኔ እንደዚህ ቀጥ ብዬ ተኝቼ ነው የማየው። ጭላንጭል ነገር አለው በሩ ከስር። ከዛ ሞቷል እንደዚህ ምናምን ብሎ ግርግር ሆነ፣ ግርግር ተፈጠረ። ጫማውን አውልቆ ሸሚዙን አውልቆ ሸራ ነው እንደውም አስታውሳለሁ። ጫማውን አውልቆ ለብቻ እሱን እንደዚህ በጓንት ይዞ ሁለት ሆኖ ሬሳውን ሲያወጡ አይቼዋለሁ።
በ2003 ዓመተ ምህረት የዩኒቨርሲቲ mid term ላይ አዳማ ዩኒቨርሲቲ አመፅ ነበር እና የኦሮሞ የተማሪዎች አመፅ አስነስተው የመንግስት የጸጥታ ኃይሎች አፍነው አመፁን በትነውታል። ነገር ግን የአመፁ አስተባባሪ ቤተሰቦቹን ለመጠየቅ ከመቱ ከተማ ተሳፍሮ ወደ ቤተሰቦቹ እየሄደ ይዘውታል። ተይዘው እዛ ቤት እኔ ጋ መጥቷል። ከኔ በፊት ነው የገባው እና ሌሊት ተገርፎ ሲመጣ ድምፁ ይሰማኝ ስለነበረ ለመነጋገር እንዲያመቸኝ ምስማር ነቅዬ የችፑዱ ምስማር ነቅዬ አውርቼዋለሁ። በጣም ለበርካታ ጊዜ ምናልባት አሁን ረጅም ጊዜ ስለሆነ ስልክ ቁጥሩን ስለማላውቀው እንጂ በጭንቅላቴ ስልኩን ይዤው ነበር። እሱም በጭንቅላቱ የኔን ቤተሰብ ስልክ ይዞት ነበር። አንተ ከወጣህ እኔ የኔን ጉዳይ ሪፖርት እንድታደርግ፣ እኔ ከወጣሁ ደግሞ ያንተን ሪፖርት እንዳደርግ የሚል ስሙ ገመቹ ይባላል። የአባቱን ስም ረስቼዋለሁ። የአዳማ ዩኒቨርሲቲ የ engineering ተማሪ ነው እና ይሄ ገመቹ የሚባለው ልጅ በጣም በተደጋጋሚ አስፈልጌዋለሁ። ክስ እንዳልተመሰረተበት አረጋግጫለሁ። ወደ ማረሚያ ቤትም እንዳልመጣ አውቃለሁ። ማዕከላዊም አልተመለሰም። ብዙ ጊዜ አውጥተው አሳድረውታል። ልክ እኔ አንድ ጊዜ ወጥቼ እንጦጦ ደርሼ እንደመጣሁት ለበርካታ ቀን ይዘውት ወጥተዋል። እሱ እንደኔም አድርገውታል። መሳሪያ ተኩሰውበታል። ግንድ አስታቅፈውታል። መልሰው አምጠውታል። ይህ ልጅ እኔ አሁን በህይወት ይኖራል የሚል እምነት የለኝም። ልጁን በመልክ አላውቀውም። ድምፁ ግን በየቀኑ ይመጣብኛል። በጣም ወጣት እንደሆነ፣ በጣም ረጅም ፂም ያለው እንደሆነ፣ ፀጉሩ በጣም አድጎ ፊቱን ሁሉ እንደሸፈነበት እና ከላዩ ላይ ልብሱ እንዳለቀ እሱ ሲነግረኝ ራሴን እያየሁ ስለነበር ሸሚዜ ካርቱም ላይ በሙቀት ስለያዙኝ በጣም ስስ ሸሚዝ ነበር አድርጌ የነበረው፣ ልብስ ያልቋል ከላይ ላይ። እሱ ደግሞ ከኔ ከ2 ወር በፊት ነው የተያዘው። ምን ሊሆን እንደሚችል ገምቱት። ገላውን ታጥቦ አያውቅም። ብርሃን አይቶ አያውቅም። ስለዚህ ይህ ሰው እኔ በህይወት አለ ብዬ አላምንም። ትንሽ ትንሽ እጠራጠራለሁ፣ ሊኖር ይችላል፣ አይታወቅም። የእግዚአብሔር ተአምር ካለ እኔ ደስታውን ሰው ቢነግረኝ ደስታውን አልችለውም። ምናልባትም አንዳንዴ ስራቴን ሳስብ ሁሌ የሚመጣብኝ እሱ ነው።
አንድ ወቅት መርማሪዎች ይመጣሉ። የሌሊት መርማሪዎች ናቸው። እንግዲህ የኔ አይነት ይሁን አላቅም፣ ግን እሱን ወደ ውጭ አውጥተው አልወሰዱትም። እዚያው በሁለተኛው በር አካባቢ ላይ ቁጭ አድርገው ይጠይቁታል፣ ምርመራ ይጠይቁታል። የሆነ መረጃ ፈልገው ገመቹና አስወጥተው ከእሱ ከመኝታ ቤት አስወጥተው ከበሩ አካባቢ ቁጭ አድርገው ሁለት ሆነው ነው የሚጠይቁት። ሁለት ድምፅ ነው የሰማሁ አሁን የጠያቂዎችን ድምፅ እና መረጃ ፈልገው የሌላ ሰው መረጃ ይመስለኛል፣ የሌላ የኦነግ አባል መረጃ ይመስለኛል የጠየቁት። ጠያቂው በአማርኛ ነው የሚጠይቀው፣ እሱ የሚመልሰው በኦሮሞኛ ነው። በአማርኛ መልስልን ይሉታል። እኔ አማርኛ አላውቅም ይላል። ሲጠይቁት በኦሮሞኛ ነው ገመቹ የሚመልሰው። ከዚያ አንድ የሆነ ነገር ሲያናግሩት መልሱን በኦሮሞኛ ይሰጣል። እንዴ ይሄ እኔ የጠየቁትን ጥያቄ ሰምተህ አይደለ እንዴ በኦሮሞኛ የመለስክልን? ስለዚህ አውጣው አሉት። ወደ ውጭ አውጣውና ይዘው ና አለና ዋና መርማሪ ሄደ። ገመቹን ይዘው ሄዱ። ሌሊት ይዘው ሄዱ። ገመቹ ከዚያ በኋላ አልተመለሰም።
የደህንነት ባለስልጣናቱና አባላት ሰንሰለትና የአፈና ተግባር በኢትዮጵያ ብቻ ሳይሆን ድንበር የተሻገረም ስለመሆኑ በኬንያ ጥገኝነት ጠይቀው በተባበሩት መንግስታት የስደተኞች ድርጅት እውቅና የነበራቸው እነ ኢንጂነር ተስፋሁን ጨመዳ ማሳያ ናቸው።
ከኬንያ ተይዘው የመጡ ሁለት እስረኞች በቀኝና በግራ በኩል ነበሩ። አንዱ ኢንጂነር ነፍሱን ይማረውና ኢንጂነር ተስፋሁን ጨመዳ ይባላል። ሌላኛው ደግሞ አንድ አይኑን መሰለኝ የሌለው ኢንጂነር መስፍን የሚባል ሰው። እኔ እድሉ ገጥሞኝ ምናልባት አሁን በህይወት ስለሌለ ሊሆን ይችላል። እድሉ ገጥሞኝ ከኢንጂነር ተስፋሁን ጋር ለመገናኘት ሞክሬያለሁ። የምገናኝበት የነበረው መስመር የኛ ከ compound ውጭ የነበረችው ሽንት ቤትና የእሱ ግድግዳ አንድ ነው እና በጣራው በኩል ቀድጄ እጄን ስሰድ የእሱ ክፍል ውስጥ እገባለሁ እና በተደጋጋሚ ደብዳቤ ጻፍኩለት። እኛ የመውጣት እድሉ አለን ስድስታችን። ትንሽ 1.5 ሜትር በ3 ሜትር የምትሆን በረንዳ አለች የኛ ለስድስታችን፣ እዛችን እንወጣለን። እነሱ ግን ይህን እድል አላገኙም። ይህን እድል ብቻ ሳይሆን ሁለቱም አይተያዩ። ሻይ በሃይላንድ ነው የሚገባላቸው፣ በአንድ ሃይላንድ። እኔ ተፈርዶብኝ አንድ ዓመት ከ3 ወር ከ2 ወር ቆይቼ ወደ ቅሊንጦ ከመሄዴ በፊት ነው የገቡት። ነገር ግን እስከ መውጣ ድረስ ወደ ቅሊንጦ እስከመሄድ ድረስ ከኬጃቸው አልወጡም። ሁለተኛ ቤተሰብ አይጠይቃቸውም፣ ሕክምና አያገኙም። ሌላ ከማረሚያ ቤቱ ውጪ ሌላ ተጨማሪ ምግብ ገዝተው ማስገባት አይችሉም። ምንም አይነት ማህበራዊ ግልጋሎት የሱቅ፣ የስፖርት፣ ራስን ማንቀሳቀስ በሚችሉበት ሁኔታ አይደለም። እንዲያውም የተስፋውን ክፍል በሩ ሲከፈት ካልጋው ላይ ሆኖ ነው በሩ የሚከፈተው። ቁሞ እንኳን እዚህ ቁሞ እንኳን በሩን መክፈት አይቻልም። እጅግ በጣም ጠባብ ክፍል ነች። ምናልባት በዛ ጫና ይሆናል አላቅም እንግዲህ እንዴት እንደሞተ፣ ታንቆ ነው የሞተው የሚባል ነገር ሰማሁኝ። ወደ ቃሊቲ ማን ነው ዝዋይ ከሄድኩ በኋላ ነው። ያቺ ቤት የእሱም ይሁን የኛ በልዩ የህወሓት ታጋዮች ነው የሚጠበቀው። ልዩ ዞን ትባላለች። በበርበሬ የታሸ ቆሎ ወረወርኩለት እና እኔ ቆሎ አልፈልግም፣ እኔ የምፈልገው መጽሐፍ ቅዱስ ነው፣ እባክህን መጽሐፍ ቅዱስ ካለ ላክልኝ አለኝ። በወቅቱ ጀነራሎች ነግሬ አዲስ መጽሐፍ ቅዱስ ተገዝቶ እንዲገባ አድርገን በእኛ በኩል በዛ በኩል መጽሐፍ ቅዱስ ልኬለታለሁ። እና ዝዋይ በነበርኩበት ጊዜ የኦነግ ወታደሮች እስረኛ ወታደሮች እንደሞተ ሲነግሩኝ እውነት መናገር በጣም ነው ያዘንኩት። ሰው ራሱን ሊገልበት የሚችልበት ቦታ አድርጎ ራሱን አንቆ ገደለ ማለት እኔ ከግድያ የተናነሰ ነው ብዬ አላምንም።
ዛሬ ህዝብ አሳትፎ የመጣው ለውጥ ሊመጣ እንደሚችል አስቀድሞ ስጋት ያደረባቸው በመሆኑ ሁኔታውን ለመቆጣጠር ሙሉ ኃይላቸውን ይጠቀሙ ነበር።
ግንቦት 18 ነው የተያዙ። እነሱ ግን ሰኔ 15 ስብሰባ አድርገው ነበረ። እዚያ ላይ ምንድን ነው ይህ ህዝብ የኢትዮጵያ ህዝብ መልካም ጥሩ ባህል ያለው መሪ ላይ የማያምፅና የማያስቸግር በመሆኑ ነው እንጂ ከግብፅና ከአረቦች እንቅስቃሴ ብናይ እኮ ይህን ህዝብ ልንጨብተው አንችልም በፍጹም።
ልንመልሰው አንችልም። አሁን አሁን ጀምረን ነው መቆጣጠር ያለብን ይሉ ነበር። በ2003 ዓመተ ምህረት ሰኔ ወር ላይ ተሰብስበው እዚያች አዳራሽ ላይ ነው፣ እኔ በጎን ባለው አዳራሽ ማለት ነው። ይህን ሁሉ ሰማ ነበር። ህዝቡን ይፈሩ እንደነበረ፣ ህዝቡ አንድ ወቅት ተነስቶ ማዕበል እንደሚሆንባቸው ሁሉ ይናገሩ ነበር። ደህንነቶቹ ደህንነት አባላት ናቸው እነዚያ እንግዲህ እዚያ የተሰብስበው እንትን። ስለዚህ 24 hours ማዘዣ ነው ያ ቦታ።
የኢፌዴሪ ህገ መንግስት አንቀጽ 13 ንዑስ አንቀጽ 1 ማንኛውም የመንግስት አካል የሰዎችን ሰብአዊና ዲሞክራሲያዊ መብቶች የማክበርና የማስከበር ኃላፊነት እንዳለበት ይደነግጋል። በፍትህ ስርዓት ህግ አስፈጻሚ፣ ህግ አውጪና ህግ ተርጓሚ ዓላማቸው የህግ የበላይነትን ማስከበር ቢሆንም የየራሳቸው ተልዕኮ ግን አላቸው። ፍርድ ቤቱም ገለልተኛ ነው። እዚህ ግን ፍትህ በእነሱ እጅ ናት። ጠርጣሪዎች፣ አሳሪዎች፣ መርማሪዎች፣ ክስ የሚያደራጁት፣ የሚገርፉትና የሚያሰቃዩት፣ ችሎት ተሰይሞ ዳኛ ሆነው የሚፈርዱትም እነሱና የእነሱ ዓላማ አራማጆች ናቸው።
ጥያቄ መጠየቅ አይቻልም። ያን ምንድን ነው እኔ በግል የማላውቀው ነገር ለምን እናገራለሁ? ይሄ እኮ መብቴ ነው ሲል እሱንማ እሱን እዛ ህገ መንግስቱ ምናምን የምትለው ህገ መንግስቱን ቀደ ሽንት ቤት ሂድበት ነው የተባልኩኝ።
ማዕከላዊ እየመጣ ይመረምር የነበረ ያስተባብር የነበረ ሰው ደግሞ ዳኛ ሆኖ አየን። ዘራይ ወልደሰንበት ቢባል አንተ ማዕከላዊ እየመጣ ስታስተባብር የነበረ ያየነ ሰው እንዴት አንተ ዳኛ ሆነ ደግሞ ዛሬ እኛ አንተ እንዴት ፍትህ እናገኛለን? ተነስልናል። በዚያም ረበሻችሁ ተብለን ያው ጭቅጭቅ ተፈጥሮ ነበር ችሎት ላይ 6 ወርና ዓመት ተቀጣነ። በችሎት መድፈር ማለት ነው።
ይሄ ያደረገው እኮ ስርዓቱ ነው፣ አወቃቀሩ ነው። አርግ የተባሉ ከላይ ጀምሮ የደህንነት መስሪያ ቤት እንደዚህ በጨካኞች በአረመኔዎች ተደራጅቶ ነበር። እንዲታሰር ስለሚፈለግ ፍርድ ቤት ዝም ብሎ ብይን ይሰጣል። የፖለቲካ ብያኔ ነው እንጂ የህግ ብያኔ አይደለም። እኛ ሰዎች በዚህ ነው እየተሰቃዩ ነበረው።
ማርቲን ሉተር ኪንግ በአንድ ወቅት ወደ ስነ ምግባራዊ አጽናፍ የሚያመላክተን ቀስት ረጅም ሊሆን ይችላል፣ ነገር ግን ወደ ፍትህ ጎዳናዎች ይመራናል ሲሉ ተናግረው ነበር። ፍትህን እውን ለማድረግ በተጀመረው ጉዞ ሁሉን እኩል የሚያይ የፍትህ ስርዓት እውን እንደሚሆን የብዙዎች ተስፋ ነው።